የእንግሊዝ ፕሪምየር ሊግን ጨምሮ የአውሮፓ ታላላቅ ሊጎች የክረምት የዝውውር መስኮት በይፋ ተዘግቷል። ማርክ ጌሂ ከክሪስታል ፓላስ ወደ ሊቨርፑል ሊያደርገው የነበረው ዝውውር ሕክምናውን ከጨረሰ በኋላ ተጨናግፏል። ይህንንና ሌሎችን እናያቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ እንዳልኳችሁ አድማጮቼ የክረምቱ የዝውውር መስኮት በይፋ ተዘግቷል። በዚህ የዝውውር መስኮት በጣም ብዙ ድራማ የታየበት ምሽት ሆኖ ነበር ያመሸው። ለማንኛውም ብዙ ክለቦች ዝውውሮችን አጠናቀዋል። ማንቸስተር ዩናይትድ ከገፋቸው ተጫዋቾች መካከል አንቶኒ ወደ ሪያል ቤቲስ በቋሚነት የተዘዋወረ ሆኗል። ከብዙ ውጣ ውረድ በኋላ እንግዲህ አንቶኒም ክለብ አግኝቷል። ማንቸስተር ዩናይትድም አንቶኒን ተገላግሏል ማለት ነው። ሌላኛው የማንቸስተር ዩናይትድ ያልተፈለገ የነበር ተጫዋች ጄደን ሳንቾ ነበር። ሳንቾ ደግሞ ወደ አስቶን ቪላ በውሰት ሄዷል። ማንቸስተር ዩናይትድም አስቶን ቪላ ሽያጭ ነበር ማድረግ የፈለጉት። ጄደን ሳንቾ ግን ሽያጭ አልቀበልም ብሎ በዝውውር ሄዷል። እንግዲህ በዚህም የተነሳ ማንቸስተር ዩናይትድ ምንም ገንዘብ ባለማግኘቱ የአስቶን ቪላው ግብ ጠባቂ ዲቡ ወይም ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ሊያደርገው የነበረው ዝውውር ተጨናግፏል ተብሎ ነው የተዘገበው። ምክንያቱም ማንቸስተር ዩናይትድ የኤሚሊያኖ ማርቲኔዝ ደሞዝ ብዙ በመሆኑ እሱን ለመሸፈን የሚያስችል ገቢ ያስፈልገው ነበር። ግን ጄደን ሳንቾ ይህንን ወደ አስቶን ቪላ የሚደረግ ሽያጭን አልቀበልም፣ በውሰት ብቻ ነው ሊሄድ የምችለው ብሎ እንግዲህ በዚህ ሁኔታ ተጠናቋል። ጄደን ሳንቾ ለነገሩ ቀደም ብሎም ከ15 ቀን በፊት የጣሊያኑ ሮማ ፈልጎት ወደዛ ክለብ የሚሄድ ሀሳብ የለኝም ያለ ሰው ነው። ከዚህ በተጨማሪ እንግዲህ አስቀድሜ የምጀምርላችሁ እንደዚህ ከክለባቸው በተገፉ ተጫዋቾች ነው። ራሂም ስተርሊንግ በቼልሲ የ2 ዓመት ኮንትራት ቢቀረውም እንግዲህ አርሰናል ነበር ባለፈው ዓመት በውሰት፣ አሁን አርሰናል መልሶታል። ክለብ አላገኘም። ስለዚህ እንግዲህ ከማይፈልገው ክለብ ቼልሲ ጋር ቀሪውን ዘመን ያሳልፋል ማለት ነው። ብዙ ክለቦች ሞክረው ነበር ሊወስዱት፣ ግን ከአንዳቸውም ጋር ዝውውሩ አልተሳካም። ልጁ እንግዲህ አሁን አየር ላይ ቀርቷል ማለት ነው። ክለብ አለው፣ ክለቡ ቼልሲ ነው። ግን ቼልሲ ደግሞ አልፈልግህም ብሎታል። ስለዚህ ከቼልሲ ሁለተኛ ቡድን ጋር እየሰለጠነ ወይም ደግሞ እንግዲህ እንዴት አድርጎ የውድድር ዘመኑን ወይም የሚቀጥለው የዝውውር መስኮት እስኪከፈት ድረስ እንደሚቆይ አላቅም። ግን ይሄ ክለቦች ተጫዋቾችን እንደዚህ የሚገፉበት ሁኔታ እኔ ሁልጊዜ እንደምላችሁ እንትና ምቾት የሚሰጠኝ ነገር አይደለም። ክለቦች ትልልቅ ተቋማት ናቸው። ክለቦች ምንም አይጎዱም። አሁን እንደ አሌክሳንደር ኢሳቅ አይነት ተጫዋች ቢያምስ ክለቡ ተቋም ነው፣ ትልቆች ናቸው፣ እነሱ ምንም አይሆኑም። ግን ተጫዋቾቹ በጣም ነው የሚጎዱት እና ለዛ ነው ብዙ ጊዜ ከኮንትራት የሚባለውን ነገር በጣም እንደማከብር ወይም መኖር ያለበት ነገር ቢሆንም ከክለቦቹ ይልቅ ለልጆቹ የምደግፍበት ምክንያት እንግዲህ የሁለቱ አቅም በጣም ስለሚለያይ ነው። አሁን እንግዲህ በዚህ ሁኔታ ነው ራሂም ስተርሊንግ ክለብ እያለው ክለብ አልባ እንግዲህ 2 ዓመት ኮንትራት እየቀረው ነው ገና ቼልሲ ጋር። እንግዲህ ከቼልሲ ሁለተኛ ቡድን ጋር ይጫወት ይሆናል። የእሱ ሁኔታ በዚህ አልፏል። ሌላኛው ዝውውር ኢማኑኤል አካንጂ ከማንቸስተር ሲቲ በ13 ሚሊዮን ዩሮ ወደ ኢንተር ሚላን ተዘዋውሯል። የዛሬ የዝውውሩ መስኮት ትልቅ ድራማ የነበረው እንግዲህ ማርክ ጌሂ ነው። ማርክ ጌሂ በ35 ሚሊዮን ዶላር ከክሪስታል ፓላስ ወደ ሊቨርፑል የሚያደርገውን ዝውውር ለመጨረስ ወደ ሊቨርፑል ከተማም አልሄደም። እዛው ለንደን ላይ ቀድሞ በተዘጋጀ ሁኔታ ሰዓት ለመቆጠብ የሕክምና ምርመራው አድርጎ ጨርሶ እየተጠባበቀ ባለበት ሰዓት እንደውም ክሪስታል ፓላስ እና ሊቨርፑል ለፕሪሚየር ሊጉ deal sheet የሚባል ሁሉ አስገብተው ነበር። ይሄ deal sheet የሚባለው ምንድን ነው? ዝውውር መስኮቱ ከተዘጋ በኋላ 2 ሰዓት ያክል ጊዜ ይሰጥሃል። ዝውውሩ ተዘግቷል፣ ግን ቀድመህ የስምምነት ወረቀትህን ካስገባ ከዛ በኋላ 2 ሰዓት ይሰጣል ፕሪሚየር ሊጉ። በዛ ውስጥ ጨርሰህ ዝውውሩ ማከናወን ትችላለህ። እሱን ሁሉ አስገብተው ነበረ። ግን መጨረሻ ላይ ክሪስታል ፓላሶች ተተኪ አላገኙም። ትናንትና የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ተተኪ ካላገኘን አንለቀውም ሲል ነበር። እውነትም እንዳለው ሞክረው ነበር ከፓላሶች ተተኪ ለማግኘት ከብራይተን ኢጎር ሁሊዮን እና ይሄ ልጅ በክሪስታል ፓላስ የሕክምና ምርመራውን ካደረገ በኋላ ዝውውሩ ውድቅ ሆኗል። ምንጮች እንደሚሉ ከሆነ እንግዲህ ክሪስታል ፓላስ የሕክምና ውጤቱን አልተቀበለውም። ግን በሚገርም ሁኔታ ይሄው ልጅ እንግዲህ ክሪስታል ፓላስ medical ኡን አላለፈም ያለውን ልጅ እዛው ለንደን ዌስትሃም በውሰት ወስዶታል። እዛው ቅርብ ለቅርብ ናቸው ያሉት። በዛው ቅጽበት ውስጥ ሁጎ ኢሊዮ ከብራይተን ወደ ዌስትሃም ተዘዋውሯል። ስለዚህ በዚህ የተነሳ እንግዲህ የማርክ ጌሂ ዝውውር ምሽቱ ሙሉ በጣም ውጣ ውረድ የነበረው ነው። እንደ ማብሪያ ማጥፊያ ሲበራ ሲጠፋ የነበረ ነው። መካከል ላይ ክሪስታል ፓላሶች የ19 ዓመቱን ጃይዴ ካምቮትን ከፈረንሳዩ አስፈርመዋል። ከፈረንሳዩ ቱሉስ ክለብ ተከላካይ ነው። ይሄ ልጅ ሲፈርም ደግሞ እንደገና የማርክ ጌሂ ዝውውር ተሳካ ተብሎ ነበረ። ግን ባለቀ ሰዓት ላይ እንግዲህ አሰልጣኙ እንዳሉት አልተካነውም፣ ማንተካው ደግሞ ከሆነ አንለቀውም ብለው ነበር። አልለቀቁትም። እዚህ ጋር የሚያሳዝነው ማርክ ጌሂ ነው። ክለቡ 35 ሚሊዮን ዩሮ ያጣል። እንግዲህ ክሪስታል ፓላስ ገንዘብ ያስፈልገው ነበር። ግን ደግሞ የክሪስታል ፓላስ ባለቤትና management ለአሰልጣኙን አክብሮ ገንዘቡ ይቅርብን ብሎ እንደዚህ ማድረጋቸው ራሱ እንደ አንድ የእግር ኳስ ክለብ በጣም የሚደነቅ ነው። አሰልጣኛቸው ያላቸውን ነገር ሰምተው ክሪስታል ፓላስ በጣም የሚጠቅመው ገንዘብ ነበር። ልጁን ሳይለቁት ቀርተዋል። ግን ጌሂ ያሳዝናል። ይሄን አጋጣሚ እንግዲህ ሊቨርፑል ይላል ብሎ አስቦ ነበር፣ አልተጠቀመም። አንዳንድ እድሎች አልፎ አልፎ ነው የሚመጡት። ለነገሩ ሊቨርፑል በቀጣዩ የዝውውር መስኮትም ወይም ደግሞ የዛሬ ዓመት ይሄን ልጅ የሚያስፈርም ይመስለኛል ሌላ ውድድር ውስጥ ካልገባ በስተቀር። ማርክ ጌሂ ግን በሚያሳዝን ሁኔታ እንግዲህ አንድ ዓመት ብቻ እየቀረው ክሪስታል ፓላስ የክሪስታል ፓላስ ተጫዋች ሆኗል ማለት ነው። Almost ያለቀ የነበረ ዝውውሩ ተጨናግፎበታል። በሌሎች ዝውውሮች ኮሎሙዋኒ የፒኤስጂ ንብረት ነው። ኮሎሙዋኒ ከጁቬንቱስ ወደ ቶተናም ተዘዋውሯል በውሰት። ኮሎሙዋኒ እንግዲህ በጣም በቅርብ ጊዜ ክለብ ፈልጎ እሱም እንደዚሁ ወዲያ ወዲህ ሲል የከረመ ነው። አሁን በመጨረሻም ማረፊያው ቶተናም ሆትስፐር ሆኗል። የማንቸስተር ሲቲው ኤደርሰን ወደ ፌነርባቼ በ12 ሚሊዮን ተዘዋውሯል። እንግዲህ ኤደርሰን ተዘዋወረ ማለት ማንቸስተር ሲቲ በሌላ መንገድ ደግሞ ሄዶ ዶናሩማን ከፒኤስጂ ወስዷል በ26 ሚሊዮን። የዶናሩማ ወደ ማንቸስተር ሲቲ መምጣት ለእኔ የነገረኝ ነገር እንግዲህ የፔፕ ጋርዲዮላ እግሩን በደንብ የሚጠቀም ግብ ጠባቂ እንደሚፈልግ ነበር የምናውቀው። በእኔ ግምት እንግዲህ ፔፕ ጋርዲዮላ ሀሳቡን እንደማይቀይር አውቃለሁ፣ አጨዋወቱን እንደማይቀይር አውቃለሁ። ፔፕ ጋርዲዮላ የመጨረሻው የሲቲ የሚቆይበት አመት ነው ወይ የሚል ጥያቄ እንድጠይቅ አስገድዶኛል። ምክንያቱም የፔፕ ጋርዲዮላ አይነት ተመራጭ ግብ ጠባቂ አይደለም ጂያንሉጂ ዶናሩማ። ለማንኛውም እንግዲህ ማንቸስተር ሲቲ ዶናሩማን ከፓሪስ ሴን ጀርሜን በ26 ሚሊዮን ዩሮ ወስዶ ገላግሎታል። ሌላኛው ራስመስ ሆይላንድ ነው። እንግዲህ ራስመስ ሆይላንድ ወደ ናፖሊ ተዘዋውሯል። የማንቸስተር ዩናይትዱ አጥቂ በጣም ተስፋ ተጥሎበት ነበር ከአታላንታ ከዛው ከጣሊያን የመጣው የዛሬ 2 ዓመት፣ ግን ልጁ ምንም ማድረግ አልቻለም። ባለፈው የውድድር ዘመን አራት ጎል ብቻ ነው ያስቆጠረው በፕሪሚየር ሊግ። ለነገሩ ማንቸስተር ዩናይትድ ውስጥ ያለው ከባቢም ጥሩ አይደለም፣ ግን እዚሁ ቆይቼ ቦታዬን ለማስጠበቅ እጥራለሁ ብሎ ነበረ። ማንቸስተር ዩናይትድ እንግዲህ ቤንጃሚን ሼሽኮን ገዝቷል። ግን ይሄን አልፈቀዱም ማንቸስተሮች። ስለዚህ በዝውውርና ማለት በውሰት ወደ ናፖሊ ሄዷል። ይሄ ውሰት ግን የግዢ ግዴታ አለበት። የውሰት አንድ አመቱ ሲያልቅ ናፖሊ ተጫዋቹን ይወስደዋል ማለት ነው። ይሄ እንትን አይደለም፣ የማያወላዳ ነው። በቃ ግዴታ ትገዛላችሁ አንድ አመት ውሰቱ ሲያልቅ የሚል ነው። ስለዚህ የማንቸስተር ዩናይትድ እና የራስመስ ሆይላንድ ጉዳይ በዚሁ አብቅቷል። ሆይላንድን ከዚህ በኋላ በናፖሊ ማሊያ ነው ለጊዜው የምናየው። በተያያዘ ዜና ደግሞ አርሰናል ከሌቨርኩሰን በውሰት ሂንካፔን አምጥቷል። እንግዲህ ሌላ ተከላካይ ነው፣ የመሀል ተከላካይ ነው። ይሄ ልጅም አርሰናሎች ተከላካይ እየጨመሩ ነው ያሉት። አሰልጣኛቸው ሚካኤል አርቴታ ተከላካይ በጣም መከላከልን በጣም እንደሚያደንቅ እንግዲህ እናውቃለን። ስለዚህ አርሰናልም ሂንካፔን ከሌቨርኩሰን በውሰት አስመጥቷል። ሌላኛው የዚህ ባለፈው የዚህ 3-4 ቀኖች ትልቅ መናገሪያ የነበረው ኒኮላስ ጃክሰን ነበረ። ኒኮላስ ጃክሰንን ቼልሲ ወደ ባየር ሙኒክ ከላከው በኋላ ምንድን ነው ያሉት? የውሰት ሪከርድ ነው ያሉት። በ19 ሚሊዮን ዩሮ ነው በውሰት የተሰጠው። ከላከው በኋላ እንግዲህ የፊት አጥቂያቸው ሊያም ዴላፕ ሲጎዳባቸው ወዲያው ደውለው ተመለስ ብለውት ነበረ። ልጁን እንደ ዕቃ ነው ያዩት። ቼልሲዎች ተጫዋቾችን የሚያዩበት መንገድ ብዙም እየተመቸኝ አይደለም። ለማንኛውም እሱና ወኪሉ አንመለስም ብለው ብዙ ታግለዋል። በመጨረሻም እንግዲህ ቼልሲና ባየር ሙኒክ የሚስማሙበት ነገር ተስማምተው ልጁ እዛው ቆይቷል። ስለዚህ ኒኮላስ ጃክሰንም በባየር ሙኒክ ውሰት እዛው ቀርቷል ማለት ነው። በዚሁ የሱ ጉዳይ አብቅቷል። ሌላኛው እንግዲህ አሌሃንድሮ ጋርናቾ ነው። ቼልሲ ሲፈርም ፊርማውን ሲያኖር already ተለቋል ፎቶግራፉ። እንግዲህ ይሄ እንኳን የባለፈው ሳምንት ዜና ነው። በ40 ሚሊዮን ነው የተዘዋወረው ከማንቸስተር ዩናይትድ። ጋርናቾ እንግዲህ ደጋፊዎቹንና ክለቡን አመስግነዋል። ያለኝን ነገር ሁሉ ሰጥቻለሁ ብሏል። በዚህ ባመሰገነበት እንትን ላይ "I gave everything I had" ብሏል። እንግዲህ ያለውን ነገር ሰጥቷል አልሰጠ የሚለውን የማንቸስተር ዩናይትድ ደጋፊዎችና የአሰልጣኞቹ ናቸው የሚያውቁት። ሌላኛው የአትሌቲኮ ማድሪዱ ጋላገር እዛው አትሌቲኮ ቀርቷል። አትሌቲኮ ይሄን ተጫዋች መሸጥ ብቻ ነው የምፈልገው ብሎ ነው እንጂ ማንቸስተር ዩናይትድ ባለቀ ሰዓት አሳይቶ ነበር ፍላጎቱን። እንግዲህ የቼልሲና ከክሪስታል ፓላስ ሲጫወት የምናውቀው ልጅ አትሌቲኮ ማድሪድ ከሄደ በኋላ አሁንም በስፔን ፕሪሜራ ሊጋ ሁለቱን ጨዋታዎች bench ነበር የነበረው። በዚህ ዝውውር መስኮት ላይ ኤቨርተንና ፓላስ ፈልገውት ነበር። መጨረሻ ላይ ደግሞ ማንቸስተር ዩናይትድ ተቀላቅሏቸው ነበረ። አትሌቲኮ ማድሪድ ግን ምንም እንደዚህ አይነት ነገር የለም፣ ውሰት ብቻ ነው፣ ለማንም ሰው በውሰት አልሰጥም፣ ቋሚ ሽያጭ ብቻ ነው የምፈልገው ብሎ ይሄ ልጅ እዛው እንዲቀር ሆኗል። ሌላኛው ዝውውር እንግዲህ የሊቨርፑሉ ተወዳጅ ልጅ ሃርቪ ኤሊየት ከሊቨርፑል ወደ አስቶን ቪላ ያደረገው ዝውውር ነው። ሃርቪ ኤሊየት በተለይ በክረምቱ የአውሮፓ ከ21 ዓመት በታች ውድድር ላይ ከእንግሊዝ ጋር ዋንጫ ካመጣ በኋላ እንግሊዝን እየመራ በሊቨርፑል bench መሆን አይችልም እያሉ ነበር ብዙ ዘገባዎች። እሱም ተጨማሪ ሰዓት መጫወት ይፈልጋል። ልጁ ሊቨርፑል ላይ ቦታ አጥቶ ችሎታ አለው። ሊቨርፑሎችም ይወዱታል። እሱም የሊቨርፑል ደጋፊ ነው። ስለዚህ ሊቨርፑል በመሸጥ ፋንታ እንግዲህ ወደ አስቶን ቪላ በውሰት አዘዋውሮታል። ዮሐን ዊሳ ደግሞ ከብሬንትፎርድ ወደ ኒውካስል ለመግባት ጫፍ ላይ ደርሷል። ዮሐን ዊሳ ብሬንትፎርድ ተጫወትልን ቢለውም አልፈልግም ብሎ አምጾ የነበረ እንደሆነ ይታወሳል። በ55 ሚሊዮን እንግዲህ እሱም ሌላኛው የፊት አጥቂውን ወደ ሊቨርፑል ለሰጠው ወደ ኒውካስል የሚሄድ ተጫዋች ነው ማለት ነው ዮሐን ዊሳ። አሁን እንደውም መጨረሻ ላይ እያየው ባለው ዜና አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገውን የ125 ሚሊዮን ዩሮ ኮንትራት ከፈረመና ካጠናቀቀ በኋላ በሊቨርፑል ኤርፖርት ታይቷል። የሀገሩን ብሔራዊ ቡድን ሊቀላቀል ወደ ስዊድን እየበረረ ነው የሚል ነው። ከዚህ በመቀጠል የምትሰሟቸው እንግዲህ በክረምቱ የዝውውር መስኮት አጠቃላይ የሰሯቸውን የዝውውር ወሬዎች እንደገና ከዚህ ጋር በማያያዝ አምጥቼ ነው የለቀኳቸው። ስለዚህ እነዚህም ፕሮግራሞች ቀድማችሁ የሰማችሁ እዚህ ጋር ማብቃት ትችላላችሁ። ያልሰማችሁ ግን ክረምቱ ሙሉ የሰራኋቸው የዝውውር ወሬዎች ከዚህ ቀጥሎ የሚቀርቡ ናቸው። በእኔ በኩል በሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ በመግቢያ ላይ እንደነገርኳችሁ የ2025 የክረምት የዝውውር ወቅት ሰኞ September 1 መሸት ሲል አካባቢ ይዘጋል። እስከዛ ድረስ በየክለቦቹ ሩጫ በዝቷል። አንዳንድ የዝውውር ዜናዎች አሉ። ከነዛ መካከል እንግዲህ አንዳንዶቹን አለፍ አለፍ ብዬ ጠቅስላችኋለሁ። ዛሬ በጣም ከመሸ በኋላ የወጣው ዜና አስገራሚ ዜና ነው። የማንቸስተር ዩናይትዱ ኮቢ ሜኑ ከ agent ኡ ጋር ወደ ማንቸስተር ዩናይትድ በመሄድ በውሰት ስጡኝ የሚል ይፋዊ ጥያቄ ለክለቡ አቅርቧል። ክለቡ መልስ ሰጥቶታል። ቁርጥ ያለ መልስ ነው የሰጠው። የትም አንሰጥህም፣ የትም አትሄድም፣ አንተ የኛ ተጫዋች ነህ ብሎታል። ግን ይሄ ራሱ ኮቢ ሜይኑ ጥያቄውን ማቅረቡ በይፋ ከወኪሉ ጋር ሄዶ እንግዲህ ከአሰልጣኝ ሩበን አሞሪም ጋር ወይም ከክለቡ ጋር ያለውን ግንኙነት ምን አይነት እንደሆነ የሚያሳይ ይመስለኛል። ስሙ ሰሞኑን በዝውውር ጋር ተያይዞ የቆየ ልጅ ነው፣ ግን ይህን ያክል ጠበቅ ያለ ጉዳይ አልነበረም። በሌላ ዜና ኒኮላስ ጃክሰን ባየር ሙኒክ በጣም በጥብቅ እየፈለገው ነው። ቼልሲም እንዲወጣ እየገፋው የሚገኝ ተጫዋች ነው። ባየር እየገፋ ነው ያለው ሽጡልኝ ብሎ፣ ነገር ግን ቼልሲ ደግሞ ከሌሎች ክለቦች ሌላ ጥያቄ የሚጠብቅ ይመስላል። ይሄ የአሌክሳንደር ኢሳክ ጉዳይ አሁን በራሴ በግሌ ስገምተው ኒኮላስ ጃክሰንን ኒውካስል ይጠይቃል እና ውድድር ውስጥ ይገባልናል የሚል ግምት ያላቸው ይመስለኛል። ቼልሲ እስካሁን ድረስ ለዘብተኛ ሆኗል፣ መሸጡ አይቀርም። በዣቪ ሲሞንስን ስንመለከት ደግሞ ሌላው አስደናቂው የክረምት የዝውውር ታሪክ ነው። ዣቪ ሲሞንስ እንግዲህ የዝውውር መስኮቱን በጠቅላላ ስሙ ሲያዝ የነበረው ከቼልሲ ጋር ነው። ከወኪሉ ጋር በመሆንም ለንደን ገብቷል። ተጫዋቹ ከቼልሲ ጋር በግል ተስማምቷል። አሁን ግን ቶተናም ድንገተኛ ፈላጊ ሆኖ ከሌፕዚግ ጋር ተስማምቶ መጥቷል። ስለዚህ ቶተናም ሆትስፐሮች ልጁን ካሳመኑ እንግዲህ ከቼልሲ ከተማ፣ ከለንደን ከተማ ልጁን ከቼልሲ አፍ ላይ ሊነጥቁት ይችላሉ። አሁን ይሄ ከ12 ሰዓት ወይም ከ24 ሰዓት በኋላ የምንሰማው ውጤት ነው። ዣቪ ሲሞንስ ቼልሲን ሊቀላቀል ከጫፍ ከደረሰ በኋላ ቶተናሞች ደግሞ የራሳቸውን እገታ ለማድረግ የቆረጡ ይመስላሉ። ሌላኛው እንግዲህ አሌሃንድሮ ጋርናቾ በ40 ሚሊዮን ዩሮ ወደ ቼልሲ መዘዋወሩ ነው። ይሄ የማንቸስተር ዩናይትድ ታዳጊ ተጫዋች፣ ማንቸስተር ዩናይትድ ካሳደጋቸው ተጫዋቾች መካከል ማለት ነው። በክለቡ አካዳሚ አሳድጎ ትልቅ ገንዘብ የተሸጠ ተጫዋች ሆኗል። 40 ሚሊዮን ብር ተከፍሎበት ወደ ቼልሲ መዘዋወሩ ይፋ ተደርጓል። እንግዲህ ጋርናቾም ከአሰልጣኝ ሩበን አሞሪም ጋር ባለመስማማት ክለቡን ከለቀቁ ጥቂት ወጣቶች መካከል አንደኛው ነው። ከሚቀጥለው የውድድር ዘመን ጀምሮ የቼልሲ ተጫዋች ሆኖ እንመለከተዋለን ማለት ነው። ሌላኛው እንግዲህ ትልቁ የዕለቱ ዜና ኒውካስል በሚስጥር ይዞ ከስቱትጋርት ያስፈረመው ልጅ ነው። ኒክ ዎልትሜድ ይባላል። እንግዲህ የጀርመን ስም ሲነበብ ሌላ ሊሆን ይችላል። እንግሊዝኛውን ነው ቀጥታ ያነበብኩት። እነሱ W ን ቮ ሊሉ ይችላሉ። ኒክ ዎልትሜድ or ቮልትሜድ ነው። እንግዲህ ይሄን ልጅ ኒውካስል ዩናይትድ ከሽቱትጋርት በ68.5 ሚሊዮን ክፍያና በ4.5 ተጨማሪ ይሄ add-ons የሚሉት ለማስፈረም ጨርሷል። ልጁም ዛሬ ማታ ኒውካስል ገብቶ ነገ ጠዋት የሕክምና ምርመራውን እንደሚያደርግ የተጠበቀ ነው። ይሄ በከፍተኛ ሚስጥር የተያዘ ዝውውር ነበር። እንግዲህ ኒውካስል ዩናይትድ ጃኦ ፔድሮ፣ ሊያም ዴላፕ፣ ቤንጃሚን ሼሽኮ እና ሌሎችም ብዙዎቹ አንፈርምልህም ካሉት በኋላ ይሄንን ጉዳይ በጥብቅ ዝውውር በጥብቅ ሚስጥር ይዞ የጨረሰው ዝውውር ሆኖ ተመዝግቧል። የዚህ ልጅ እንግዲህ በኒውካስል የክለብ ሪከርድ ግዢ ነው ወደ ኒውካስል ሊዘዋወር አፋፍ ላይ የተቃረበው። ይሄ እንግዲህ ምን ያሳየናል ማለት ነው? የሌላኛውን የኒውካስል አመፀኛ አሌክሳንደር ኢሳክን በሊቨርፑል በጥብቅ የሚፈለገውን ኒውካስል ለመልቀቅ ከጫፍ ላይ መድረሱን የሚያመላክተው፣ ምክንያቱም ዮሐን ዊሳንም ከብሬንትፎርድ ለማስፈረም ኒውካስሎች የተነጋገሩ ነው። ዊሳም አምጾ የተቀመጠ ነው። ኒውካስል ወይም ሞት ብሎ ለብሬንትፎርድ እስካሁን ድረስ ሁለት የፕሪሚየር ሊግ ጨዋታዎች ላይ አልተጫወተም። ከእነሱ ጋርም ክለቡን ጋር ያለውን ጠቅላላ ቁርኝት አጥፍቷል። ከ social media ው ጭምር ያለው ነገር delete አድርጓል እና ኒውካስል ዊሳን ማስፈረሙ የሚቀር አይመስልም። ዊሳን ካጡና ምናልባትም ወደኛ ከመጡ በሚል ይመስላል አሁን ቅድም ያልኳችሁ ቼልሲዎች የኒኮላስ ጃክሰንን ጉዳይ ባየርን በጣም እየገፋ ባለበት ሰዓት ያዝ ያደረጉት እና የዚህ ልጅ ከጀርመን ቡንደስሊጋ መገዛት አሌክሳንደር ኢሳክ ወደ ሊቨርፑል መሄጃውን በጣም እያቀረበው ይመስላል። እንግዲህ አሁን እኔ እንደኔ ግምት ከሆነ ኒውካስል አጥቂ ካገኘ በኋላ ዊሳን ይጨምራል፣ መጨመሩ አይቀርም ብዬ ነው የማስበው። ስለዚህም አሌክሳንደር ኢሳክ በ130 ሚሊዮን ዩሮ አካባቢ ወደ ሊቨርፑል የሚዘዋወር ይመስለኛል። እንግዲህ ሊቨርፑል እየጠበቀ ያለው አሁን ከኒውካስል የሚያገኘውን እሽታ ብቻ ነው የሚሆነው ብዬ ነው የማስበው። ከፍተኛ ገንዘብ አቅርበው መጀመሪያ ያቀረቡት 110 አካባቢ ነበር። አሁን እስከ 130 ድረስ አቅርበው አሌክሳንደር ኢሳክ እንዳሰበው የሊቨርፑል ተጫዋች የሚሆንበት ጊዜ እየቀረበ ሳይሆን አይቀርም። ለዛሬ ያስኳቸው አጫጭር የዝውውር ዜናዎች እነዚህ ነበሩ። በሌላ ፕሮግራም እስክገናኝ ድረስ ሰላማችሁ ይብዛ። ቻው። አርሰናል፣ አርሰናል፣ አርሰናል! አርሰናል ከሰሜን ለንደን የቅርብ ተቀናቃኙ ቶተንሃም ሆትስፐር ኤብሪቼ ኤዜን ለመንጠቅ ከጫፍ መድረሱ ተዘግቧል። ሰላም ጤና ይስጥልኝ። እንደምን ዋላችሁ አደራችሁ አድማጮቼ፣ በያላችሁበት የሰዓት አቆጣጠር ከአምቦሎጆ ስፖርት ተጀምሯል። በሰሞኑ የዝውውር ገበያ ስሙ ከቶተንሃም ሆትስፐር ጋር በጥብቅ ተቆራኝቶ የቆየው የክሪስታል ፓላሱ ኤብሪቼ ኤዜን ዝውውር አርሰናል ለመንጠቅ ከጫፍ ደርሷል። እንደነገርኳችሁ እንግዲህ አርሰናል በዝውውሩ መስኮት መከፈት አካባቢ ከኤዜ ጋር ተገናኝቶ ነበር ስማቸው። እንደውም በአንድ ወቅት በዛው አካባቢ ማለት ነው ከክለቡ አሰልጣኝ ሚካኤል አርቴታ እና የክለቡን football director አንድሬ በርታን ሁሉ አግኝቷቸዋል ነበር የተባለው። ግን የዝውውር መስኮቱ ከተጀመረ በኋላ እየቆየ ሲሄድ አርሰናልና ኤቤሬቺ ኤዜን የሚመለከት ነገር ዝም ዝም ተብሎ ነበር እና በዛም የተነሳ ይመስለኛል ቶተንሃም ሆትስፐሮች የዚህ ልጅ ዝውውር ለመጨረስ ባለፈው ሳምንት ወይም ይሄን 3-4 ቀን ሙሉ ከጫፍ ደርሰው እንደነበርና ከክሪስታል ፓላስም ከተጫዋቹ ጋር ወደ መስማማቱ ደረጃ እየደረሱ እንዳለ እስከ ትናንትና ድረስ እየተዘገበ ነበረ። እኔም ይሄን ዘግቤላችሁ ነበረ። ዛሬ ደግሞ እነዚሁ ዘጋቢዎች እንግዲህ የአርሰናሉን አጥቂ ተጫዋች ካይ ሃቨርትዝን መጎዳት ተከትሎ አርሰናል የግድ ወደ ገበያ መውጣት ስላስፈለገው ትኩረቱን ሁሉ ወደ ኤቤሬቺ ኤዜ አዙሮ ኤቤሬቺ ኤዜን ከቶተንሃም አፍ ላይ ሊነጥቀው ነው እየተባለው ነው። አርሰናል በክሪስታል ፓላስንም ተጫዋቹንም እንዳናገር ነው እየተዘገበ ያለው። እስከ 60 ሚሊዮን ዩሮ የሚሆን በማቅረብ እንግዲህ የሁለቱንም ሀሳብ ለማስቀየር ይሞክራል። ክለቡ የተሻለ ገንዘብ ወዳገኘው ነው የሚያስበው። ተጫዋቹ ግን ከሁለቱም የሚቀርብላቸው offer አንድ አይነት ከሆነ በእርግጠኝነት አርሰናልን መርጦ ወደ አርሰናል ይሄዳል ተብሎ ይጠበቃል። ምክንያቱም ግልጽ ነገር ነው፣ አርሰናል ከቶተንሃም የበለጠ ትልቅ ክለብ ነው። በዚህ ሁኔታ እንግዲህ ቶተናም ይህን ልጅ ወይም ኤዜን ካጣ የብሬንትፎርድ አጥቂ የሆነውን ዮዋን ዊሳን ይጠይቃል ተብሎ ነው የሚጠበቀው። ዊሳ ላይ ፍላጎት ነበራቸው ቀደም ብለውም። አሁን ቶተናም ያሉት አሰልጣኝ ከዚህ ቀደም የብሬንትፎርድ አሰልጣኝ ነበሩ ቶማስ ፍራንክ እና በዚህ የተነሳ ወደ ዮዋን ዊሳ ያተኩራሉ ተብሎ እየተጠበቀ ነው። ይሄ ደግሞ ለብሬንትፎርድ ጥሩ አጋጣሚ ነው የሚሆኑለት። የኒውካስልን የ35 ሚሊዮን ዩሮ የሽጥልን ጥያቄ አልቀበልም ብሎ ውድቅ ያደረገው ብሬንትፎርድ አሁን ቶተናም ወደ ፉክክሩ ከገባለት እንግዲህ በአመፅ ላይ የሚገኘውን ዮዋን ዊሳን በተሻለ ገንዘብ ለመሸጥ እድል ያገኛል ማለት ነው። በሌላ በተያያዘ የዝውውር ዜና ጋላታሳራይ የማንቸስተር ሲቲው ኢማኑኤል አካንጄን እና ግብ ጠባቂው ኤደርሰን ሞራሌዝን ለመግዛት ወደ ሲቲዎች ልዑክ ልኳል እየተባለ ነው። እንግዲህ የአካንጄ ዋጋ እስከ 50 ሚሊዮን ዩሮ ይገመታል። ክለቦቹ እየተነጋገሩ ነው፣ ግን የተጫዋቹ አቋም እስካሁን አልታወቀም። ኤደርሰንም በዚሁ ዝውውሩ ሊያልቅ ይችላል ወደ ጋላታሳራይ ተብሎ ይገመታል። ለዚህም ነው ጋላታሳራዮች የልዑክ ቡድን የላኩት ወደ ሲቲ ሁለት ዝውውር በአንድ ጊዜ ለማድረግ ነው የሚሉት ዘገባዎቹ። እንግዲህ ኤደርሰን ከማንቸስተር ሲቲ ከተዘዋወረ ይሄ የምናየው ውጤት ይኖራል ማለት ነው። ሰሞኑን ትናንትና በነበረው ፕሮግራም እንደነገርኳችሁ ሲቲ ኤደርሰንን መሸጥ የሚችል ከሆነ ዶናሩማን ከፒኤስጂ ሊገዛ የሚችልበት አጋጣሚ ከፍ ያለ እንደሚሆን ነው የሚጠበቀው። እንግዲህ ለአሁን የነበሩኝ የዝውውር ዜናዎች እነዚህ ናቸው። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው። ታማኝ አገልጋይ ከፈለክ ውሻ ያሳድግ። ይህንን ያለው የቀድሞ የማንቸስተር ዩናይትድ ነውጠኛ አምበል ሮይ ኪን ከጥቂት ወራት በፊት ከቲዮ ዋልኮትና ከጄሚ ካራገር ጋር ስለ ሞሐመድ ሳላህ፣ አሌክሳንደር አርኖልድ እና ቨርጂል ቫን ዳይክ ኮንትራት ጉዳዮች በሚናገሩበት ጊዜ ነበር። ሮይ ኪን ልክ ነው ወይስ አይደለም? የምናየው ይሆናል። ሰላም ጤና ይስጥልን አድማጮቻችን፣ ካምቦሎጆ ስፖርት ተጀምሯል። በዛሬው ፕሮግራም የኤብሪቼ ኢዜ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ ዶናሩማ፣ ሮድሪጎ እና ሌሎችንም የዝውውር ጉዳዮች የምዳስስ ሲሆን በመጀመሪያ ግን ሪኮርድ ሰባሪውን ሙሐመድ ሳላህን አነሳለሁ። ሰኞ ምሽት በእንግሊዝ በተደረገው የ Professional Football Association ምርጫ ሙሐመድ ሳላህ የ2024/25 የውድድር ዘመን ኮከብ ተብሎ ለሶስተኛ ጊዜ ተመርጧል። ይህም ሪከርዱን ሶስት ጊዜ በመመረጥ የሙሐመድ ሳላህ ብቻ ያደርገዋል። ባለፈው የውድድር ዘመን ከሊቨርፑል ጋር የውድድሩን ዋንጫ አሸናፊና በ29 ጎል የፕሪምየር ሊግ ኮከብ ጎል አግቢ ሆኖ የጨረሰው ሙሐመድ ሳላህ ሽልማቱን ከቀድሞ የሊቨርፑል ዝነኛ ተጫዋች ኢያን ራሽ ከተቀበለ በኋላ ከግብፅ መጥቼ ይህንን ታሪክ ለመስራት በመቻሌ በጣም ደስተኛ ነኝ። የዛሬ 10 ዓመት ቼልሲ እያለሁ አልተሳካልኝም ነበር። ድምፃችሁን የሰጣችሁኝ ሁሉ በጣም አመሰግናለሁ።
በጣም ደስ የሚል ስሜት ነው የተሰማኝ ብሏል። በዚሁ ሽልማት የወጣቶቹ ምድብ ደግሞ በ2024/25 የውድድር ዘመን 8 ጎሎችን አስቆጥሮ 10 ኳሶችን ያቀበለው የአስቶን ቪላው ሞርጋን ሮጀርስ Young Player of the Year ወይም ወጣቱ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ወደ ዝውውር ጉዳዮች ስናልፍ ከአርሰናል ጋር ረጅም ጊዜ ስሙ ተያይዞ ቆይቶ የነበረው ኤቤሬቺ ኢዜ ወደ ቶተናም የሚያደርገውን ዝውውር ለማጠናቀቅ ከጫፍ ተቃርቧል ተብሏል። እንግዲህ ፓላስም ተተኪውን እያፈላለገ ነው ነው የሚለው ዘገባው። ዘገባዎቹ እንደሚሉት ከሆነ ፓላሶች ሞሮኪያውን የማጥቃት ባህሪ ያለውን ቢላል ኤልካኑስን ከሌስተር ሲቲ እስከ 30 ሚሊዮን ዩሮ ከፍለው ለማምጣት ድርድር ላይ መሆናቸውና ተጫዋቹም ለክለቡ ወደ ፓላስ በመሄድ መጫወት እንደሚፈልግ በግልጽ መናገሩ ታውቋል። እንግዲህ ኤቤሬቺ የመጀመሪያ ቅድም እንዳልኳችሁ ረጅም ጊዜ ስሙ የተያያዘው ከአርሰናል ጋር ነበር። አርሰናል ምናልባትም በቅርቡ ኮንትራቱን ላራዘመው ወጣት ተጫዋቻቸው ንዋኔሪ ዕድል ለመስጠት ወይም ደግሞ እንግዲህ ማዱዌኬን ከቼልሲ በማስፈረማቸው ሌላ ተጫዋች ለመግዛት መሸጥ ይኖርባቸው ይሆናል። አርሰናል ረጅም ጊዜ ከዚህ ልጅ ጋር ከተያያዘ በኋላ አሁን በመጨረሻ ወደ ለንደን ተቀናቃኛቸው ቶተንሃም ሆትስፐር ሲሄድ እየተመለከተ ነው ማለት ነው። ከክሪስታል ፓላስ ሳንወጣ በዚሁ ጋር ማርክ ጌሄ እንግዲህ አንድ ዓመት ኮንትራት የቀረው ተጫዋች ነው። ይህን እንግሊዛዊ ተከላካይ ክለቡን ለመሸጥ እንደሚፈልግ በግልጽ ቢናገርም እየጠየቁት ያለው ሂሳብ ገዢዎቹን እየገፋ ነው እየተባለ ያለው። እንግዲህ በሚወጣው ዘገባ መሰረት ክሪስታል ፓላስ እስከ 40 ሚሊዮን ዩሮ አካባቢ እየጠየቁ ይመስላል። ግን እስካሁን ድረስ ምንም የመጣ ነገር የለም። ጌሂን ፈልጎ ትልቅ ፍላጎት ያለው ሊቨርፑል ነበር። ሊቨርፑልም እንግዲህ ወይ ዋጋው ዝቅ እስኪል ድረስ አለበለዚያም ደግሞ ሌላ ተጫዋች እያማተረ ይሆናል። ከቼልሲ ጋር ተያይዞ የምናገኘው ዣቪ ሲሞንስን ነው። ከአርቢ ላይፕዚግ ወደ ቼልሲ የሚያደርገው ዝውውር ቼልሲ ንኩንኩን ወደ ባየር ሙኒክ ለመሸጥ እያደረገ ባለው ጥረት ባለመሳካቱ እንግዲህ እስካሁን ድረስ ተንጠልጥሎ ነው ያለው። ባየር ሙኒክ የሚፈልገው ውሰት ነው። ቼልሲ ደግሞ ሸጦ ዣቪ ሲሞንስን ማስፈረም ነው የሚፈልገው። ይገናኛሉ፣ ይቀራረባሉ ወይስ እንዴት ይሆናል የሚለውን እናየዋለን። እንግዲህ ሌላው የዝውውር ላይ ስሙ በስፋት ይጠራ ያለው ሮድሪጎ ነው። የሪያል ማድሪዱ ሮድሪጎ ሰኞ ምሽት ሪያል ማድሪድ ከኦሳሱና ባደረጉበት ጨዋታ ሪያል ማድሪድ 1-0 አሸንፏል በኤምባፔ ጎል። በዚህ ጨዋታ ላይ ሮድሪጎ ተጠባባቂ ወንበር ላይ ቢቀመጥም ጨዋታ ግን አልተሰለፈም። እንግዲህ የሮድሪጎ እና የማንቸስተር ሲቲ ጉዳይ ሳቪንሆ ወደ ቶተናም ባለመዘዋወሩ እስካሁን ያላለቀ ጉዳይ ሆኗል። ማንቸስተር ሲቲ ሮድሪጎ ላይ ፍላጎት እንዳለው ይታወቃል። ግን ሮድሪጎ ሊገዛ የሚችለው ደግሞ ሳቪንሆን ከሸጠ ብቻ እንደሆነ እየተነገረ ነው። እንግዲህ በተጨማሪ ይሄ የሪያል ማድሪድ ተጫዋች በዝውውር መስኮቱ ለረጅም ጊዜ ከአርሰናል ጋር ተያይዞ እንደነበር ይታወሳል። ሮድሪጎ መጨረሻው ምን እንደሚሆን እናያለን። ወደ ግብ ጠባቂ ጉዳይ ስንሄድ ደግሞ ዶናሩማን ነው የምናገኘው። እንግዲህ ጂያንሉዊጂ ዶናሩማ ከሲቲ ጋር በ personal terms ወይም በግል ጉዳዮች ላይ እንደተስማማ ወይም ደግሞ መስማማት እንደተቃረበ ጫፍ ላይ ናቸው ብሎ ፋብሪዚዮ ሮማኖ ዘግቧል። ሲቲና ዶናሩማ እንዴት ሊገናኙ እንደቻሉ እኔ በግሌ ግር የሚል ነገር ነው። እንደ ፔፕ ጋርዲዮላ ያለ አብዝቶ በእግር መጫወት ብቃት ያለውን ግብ ጠባቂ የሚፈልግ አሰልጣኝ እንዴት በዶናሩማ ላይ ፍላጎት ወይም ሀሳብ እንዳለው ግራ የሚያጋባ ነው። ከዚህ ይልቅ በግብ ጠባቂ ችግር የመጀመሪያውን ጨዋታ የተሸነፈው ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ይመጣል ብዬ ነበር። ግን እንግዲህ ምናልባት ማንቸስተር ዩናይትድ ኦናና ከጉዳት በመመለሱ ወይም ደግሞ በሌላ ባልታወቀ ምክንያት እስካሁን ድረስ የዶናሩማ ፈላጊ ሆኖ አልመጣም። ከዩናይትድ ሳንወጣ ጋርናቾ ከቼልሲ ጋር ለመስማማት ጫፍ ላይ መድረሳቸው ተዘግቧል። እንደውም ከወደ ጀርመን ባየር ሙኒክ ያቀረበለትን ዘግየት ያለ ጥያቄ አመሰግናለሁ ብሎ መልሷል ነው እየተባለ ያለው። ከቼልሲ ጋር ግን መዳረሻው እዛ መሆኑ የሚቀር አይደለም እየተባለ ነው። እዚህ ዩናይትድ ላይ ስንቆይ ጄዳን ሳንቾ በማንቸስተር ዩናይትድ በጣም እንዲወጣ ግፊት የተደረገበት ያለ አንደኛው ተጫዋች ነው። ሆኖም ግን ከሮማ የቀረበውን የ20 ሚሊዮን ዩሮ እንግዛ ጥያቄ ውድቅ አድርጓል። ወደ ሮማ መሄድ እንደማይፈልግ በግልጽ ለክለቡ አሳውቋል። እንግዲህ ቀጣይ ማረፊያው የት እንደሚሆን በመጪዎቹ 8ና 9 ቀኖች ውስጥ የምንመለከት ይሆናል። የመጨረሻው ጉዳይ የኒውካስልና የአሌክሳንደር ኢሳክ ጉዳይ መጦዝ ነው። በሁለቱ መካከል ያለው ሰጥ አገባ ከትናንትና ምሽት ጀምሮ፣ ማለት ከሰኞ ምሽት ጀምሮ በጣም ጦዟል። ሰኞ ምሽት ላይ ተጫዋቹ የ PFA award ላይ ያለመገኘቱን ምክንያት በማድረግ በኢንስታግራም ገጹ ላይ post ባደረገው ጽሁፍ የተገባልኝ ቃል አልተከበረም፣ ክለቡ መልቀቅ እንደምፈልግ ቀድሞ ያወቀ ቢሆንም አሁን እንደ አዲስ እንደማያውቅ አስመስሎ እያቀረበ ያለበት ሁኔታ ለማንም የሚበጅ አይደለም። ከመጋረጃ ጀርባ ስምምነት ነበረን፣ ስለዚህ ሊለቁኝ ይገባል ብሎ በኢንስታግራም ገጹ ላይ መግለጫ ወጥቷል። ብዙም ሳይቆይ የኒውካስትል እግር ኳስ ክለብም መልስ የሚመስል መልስ ሰጥቷል። ኒውካስል ደግሞ ምንድን ነው የሚለው? ተጫዋቹ ባለው ነገር በጣም ግራ ተጋብተናል ወይም ተበሳጭተናል ነው የሚለው። ክለቡን በዚህ የዝውውር መስኮት እንደሚለቅ ምንም የተገባለት ቃል የለም። ኒውካስል ትልቅ የእግር ኳስ ክለብ ነው። ትልቅ የእግር ኳስ ባህል ያለው ክለብ ነው። ስለዚህም ትልልቅ ተጫዋቾቹን መልቀቅ አይፈልግም። ኢሳቅ ደግሞ ቀሪ ኮንትራት አለው። ስለዚህም የክለባችን አንድ አካል እንደመሆኑ መጠን ዝግጁ ሲሆን ጓደኞቹን ለመቀላቀል ሲመጣ እንኳን ደስ አለ ብለን ለመቀበል እንጂ ለመሸጥ ዝግጁ አይደለንም ብሏል። እንግዲህ የኒውካስልና የኢሳቅ ጉዳይ የመጨረሻው ደረጃ የደረሰ ይመስላል። ከዚህ እልህና ሰጣ ገባ ማን እንደሚጠቀም በጣም ግራ የሚያጋባ ጉዳይ ነው። እንግዲህ በዚሁ ቅድም ሮይ ኪን አለ ካልኩት ነገር ጋር ካነሳን የኮንትራትና የታማኝነት ወይም loyalty ን ነገር በእግር ኳስ ሲነሳ ኢሳቅ የመጀመሪያው አይደለም፣ የመጨረሻውም አይሆንም። ነገር ግን አሁን እነ ዮሐን ዊሳን የመሰሉ ተጫዋቾች ከብሬንትፎርድ ለቀው ኒውካስል ለመቀላቀል፣ እንደውም ዮሐን ዊሳ ከ social media ዎች ሁሉ የብሬንትፎርድን ነገር በሙሉ አጥፍቷል እየተባለ ባለበት ጊዜ የአብዛኛው ሚዲያ ትኩረት አሌክሳንደር ኢሳቅ ላይ ማተኮሩ አንደኛው አስገራሚ ነገር ነው። ነገሩን ይበልጥ አስገራሚ የሚያደርገው ደግሞ ክለቦች ራሳቸው በቅርብ ጊዜ እያሳዩ ያሉት የኮንትራትን ያለማክበር ባህሪ ነው። ለምሳሌ ያክል ከቅርቦቹ ብናነሳ ማንቸስተር ዩናይትድ ኮንትራት ያላቸውን ራሽፎርድን፣ ጋርናቾን፣ ሳንቾን፣ አንቶኒን፣ አሁን ደግሞ እንግዲህ በክለቡ ቆይቶ ራሱን ማፎካከርና ብቁ ማድረግ የሚፈልገውን ራስመስ ሆይሉንድን የእቅዳችን አካል አይደላችሁም እያሏቸው ነው። ወይም ያው ተብለው ተገፍተው ወጥተዋል። ሆይላንድ ክለብ እየፈለገ ነው። መድረሻው መጨረሻው ጣሊያን ነው የተባለ ነው ያለው። ከኤሲ ሚላን ናፖሊ ወይም ደግሞ የቀድሞ ክለቡን አታላንታን ይቀላቀላል ተብሎ እየተጠበቀ ነው። ቼልሲም እንደዚሁ ካስታወስም ባለፈው ዓመት ለ5 ዓመት አካባቢ ያስፈረመውን ራሂም ስተርሊንግን እንዲሁ አንፈልግህም ብሎ አየር ላይ ነበር ያስቀረው። አርሰናል በውሰት ወሰደው እንጂ። አሁን የቅርቡን ደግሞ ብናስታውስ በቅርብ ቀን ፒኤስጂ ዶናሩማን ኮንትራት ተጨማሪ ካላራዘምክ የቡድናችን አካል አይደለህም ብሎ ከዋናው ቡድን ማግለሉ ይታወሳል። እና ይሄ የ loyalty እና የኮንትራት ጉዳይ ክለቦች ሲጥሱት ምንም ያልሆነ፣ ተጫዋቾች ደግሞ ሲያምፁና ውላችንን አናከብርም፣ ሌላ ቦታ መሄድ እንፈልጋለን፣ አዘዋውሩን ሲሉ እንደ ትልቅ ችግር ተደርጎ የሚታይበት ምክንያት አልገባኝም። ያው ኮንትራት ኮንትራት እንደሆነ አምናለሁ፣ ግን ኮንትራት ከሆነ ደግሞ ለሁለቱ የሚሰራ ነው። ክለቦቹ እንደዚህ በግልጽ ባለ ሁኔታ እንግዲህ አሁን የጠቀስኩላችሁ አንድ ሁለት ሶስት ቡድኖችን ነው። ማንቸስተር ዩናይትድን ጠቅሻለሁ ለምሳሌ፣ ፒኤስጂን፣ እንደዚሁም ደግሞ ቼልሲን። ስለዚህ ለምንድን ነው በአንድ ወገን ትክክል ያልሆነ በአንድ ወገን ደግሞ ትክክል የሚሆነው? በሮይኪን ሀሳብ ላይ ምን ትላላችሁ? ሮይኪን አለ ያልኳችሁን ነገር በዚህ ቪዲዮ description ላይ አስቀምጥላችኋለሁ፣ ሙሉ ቪዲዮ እንድታዩት የነበራቸውን ውይይት። እና ይሄ የታማኝነትና የኮንትራት ጉዳይ የትኛው ወገን ነው ይበልጥ ማክበር ያለበት፣ ክለቦች ወይስ ተጫዋቾች በሚለው ላይ ሀሳብ አስተያየት ስጡበት። በእኔ በኩል የዛሬው ፕሮግራም ጨርሻለሁ። ሰላማችሁ አሳውቀዋል። ሰላም ጤና ይስጥልኝ አድማጮቼ፣ በያላችሁበት እንደምን ዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። ሰኞ ማታ የእንግሊዝ Professional Footballers Association ወይም PFA የፕሪምየር ሊጉን Team of the Year ወይም የዓመቱ ምርጥ ቡድን መርጧል። በዚህም ምርጫ ላይ አሌክሳንደር ኢሳክ ተካቶ ነበር። ግን አሌክሳንደር ኢሳክ በግብዣው ላይ አልተገኘም። ይህንንም አስመልክቶ በኢንስታግራም ገጹ ላይ post አድርጓል። ትርጉሙ እንደሚከተለው አቀርብላችኋለሁ።
በጓደኞቼ ተመርጬ በ2024/25 የፕሪሚየር ሊግ የዓመቱ ምርጥ ቡድን ውስጥ በመካተቴ ኩራት ይሰማኛል። በመጀመሪያ የቡድን ጓዶቼንና መላው የኒውካስል ቡድን ውስጥ ያሉና ለዚህ ደረጃ እንድበቃ የረዱኝን አመሰግናለሁ ይላል ኢሳቅ። አዎ፣ በምሽቱ ፕሮግራም ላይ አልተገኘሁም፣ ምክንያቱም በእኔ ዙሪያ እየሆነ ያለው ነገር ሁሉ ጥሩ ስሜት የሚፈጥር ባለመሆኑ ነው። እስከ ዛሬ ዝም ብያለሁ። የእኔ ዝምታ ከክለቤ ኒውካስል ጋር ከመጋረጃ ጀርባ የነበረ ንግግር ያላወቀ ሁሉ እየተነሳ የፈለገውን እንዲናገር በር ከፍቷል ይላል። ክለቡ ከረጅም ጊዜ በፊት ጀምሮ አሁን ያለኝን አቋም ከማወቁም በላይ የተጋባልኝ ቃልም እያለ አሁን ላይ ምንም እንደማያውቁና ድንገት አድርገው ማቅረባቸው ብዙዎችን ለተሳሳተ ግምት ዳርጓል። የተገባልህ ቃል ታጥፎ ያለመተማመን በጠፋበት ሁኔታ ግንኙነታችን ሊቀጥል አይችልም። በእኔ በኩል አሁን ያለው እውነታ ይሄ ነው። ስለዚህም ለውጡ፣ ዝውውሩ ማለቱ ነው፣ ለእኔ ብቻ ሳይሆን ለሁላችንም ጠቃሚ የሚሆነው ለዚህ ነው አሌክሳንደር ኢሳቅ ብሎ post አድርጓል። እንግዲህ ኢሳቅ ከዚህ በኋላ ከኒውካስል ጋር ምንም ነገር የለኝም እያለ ነው። ቃል ተገብቶልኝ ነበር፣ ቃሌም ታጥፏል፣ ቃላቸውም ታጥፏል እያለ ነው። ስለዚህ በዚህ ሁኔታ ምንም የሚቀጥል ነገር የለም። ወደ ምርጫው ስመለስ፣ ወደ Professional Premier League Team of the Year ወይም የዓመቱ ምርጥ ቡድን፣ ግብ ጠባቂ ማትዝ ሴልስ ከኖቲንግሃም ፎረስት ሲመረጥ፣ ተከላካዮች ዊሊያም ሳሊባ ከአርሰናል፣ ጋብርኤል ማጋሌሽ ከአርሰናል፣ ቨርጂል ቫንዳይክ ከሊቨርፑል እና ሚሎስ ከርኬዝ ከቦርንማውዝ፣ አሁን ሊቨርፑል የሚጫወተው ማለት ነው። በአማካይ ቦታ ላይ ዴክላን ራይስ አርሰናል፣ ራያን ግራቨንበርግ ሊቨርፑል፣ አሌክሲስ ማካሊስተር ሊቨርፑል ሆነው ሲመረጡ፣ በአጥቂ ቦታ ላይ ሞሐመድ ሳላህ ሊቨርፑል፣ ክሪስ ውድስ ኖቲንግሃም ፎረስት እና አሌክሳንደር ኢሳቅ፣ የተገባልኝ ቃል አልተፈጸመም እያለ ያለው ኢሳቅ ከኒውካስል ዩናይትድ ተመርጠዋል። የዛሬው ትኩስ መረጃ ይሄን ይመስል ነበር። በሌሎች አዳዲስ መረጃዎች እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው። ሊቨርፑል፣ ሊቨርፑል፣ ሊቨርፑል። ሰላም ሰላም በያላችሁበት፣ ይህ ካምቦሎጆ ስፖርት ነው። የዝውውር ወሬዎችን ይዘንላችሁ መጥተናል። በዋነኝነት በሊቨርፑል ላይ የሚያተኩሩ ናቸው። ሊቨርፑል እንግዲህ የዘንድሮውን የፕሪሚየር ሊግ ሻምፒዮን ሆኖ ካጠናቀቀ በኋላ የዝውውር መስኮቱም ሻምፒዮን የሚሆን ይመስላል። ይህንንም ለማድረግ የዝውውር ሀትሪክ በመስራት ይህንን መስኮት ለመዝጋት አቅደዋል። ማርክ ገሂን ከፓላስ፣ ወጣቱን የ18 ዓመት ተከላካይ ጆቫኒ ሊዮኒን ከፓርማ እንዲሁም ለረጅም ጊዜ ሲዘገብ የነበረውን አሌክሳንደር ኢሳቅን ከኒውካስትል በማስፈረም የዝውውር መስኮቱን ያጠናቅቃሉ ተብሎ እየተጠበቀ ነው እና ከበድ ያለ እንቅስቃሴም እያደረጉ ነው። እንግዲህ እስካሁን ድረስ በዚህ ዝውውር መስኮት ሊቨርፑል ጀርሚ ፍሪምፖንግን፣ ፍሎሪያን ቪርትስን በፕሪሚየር ሊግ ሪከርድ ግዢ፣ ሁጎ ኤኪቲኬን እና ሌሎችንም ተጫዋቾች ጨምሯል። ከርኬዝም መጥቷል ከቦርንማውዝ። በዚህ ግዢ ላይ በቀደም በተለይ ከኮሚኒቲ ሺልድ ዋንጫ በኋላ በስፋት እየተተቹበት ያለውን የመሀል ተከላካይ ነገር ለማጠናከር ይመስላል ይህንን ወጣት የፓርማ ተስፈኛ ጆቫኒ ሊዮኒን እና የእንግሊዝ ብሔራዊ ቡድን እና የኒውካስል የክሪስታል ፓላስ ተከላካይ የሆነውን ማርክ ጌሂን ኢላማቸው አድርገው መንቀሳቀስ ጀምረዋል። ከአሌክሳንደር ኢሳቅ በተጨማሪ ማለት ነው። እንግዲህ እነዚህ ሁለቱ የመሀል ተከላካዮች ናቸው። ሊቨርፑል አሁን ያለበት ድክመት እየተባለ ያለው ቦታ ላይ ያሉ ናቸው። በተለይ ማርክ ጌሂ የፕሪሚየር ሊግም ልምድ ያለው ነው። እንግሊዝ ብሔራዊ ቡድን ተጫዋች ነው እና የክሪስታል ፓላስም አምበል ነው። የዝውውሩ መስኮት ሲከፈት አካባቢ ክሪስታል ፓላስ ወደ 50 ሚሊዮን ዩሮ አካባቢ ነበር የሚጠይቅበት። አሁን ግን almost ወደ መዘጋቱ ስለተቃረበ አንድ አመት ኮንትራት የቀረው ተጫዋች ዝውውሩ ከተዘጋ በኋላ ቀጥሎ የራሱን ኮንትራት ገዝቶ በነፃ ዝውውር ከሚዘዋወርና ሁሉን ነገር ከሚያጡ እንግዲህ ዋጋ ቀንሰው ለመሸጥ ከሊቨርፑል ጋር በጣም እየተነጋገሩ እንደሆነ ነው እየተዘገበ ያለው። በነገራችን ላይ ተጫዋቹ ከሊቨርፑል ጋር ተስማምቷል ወደ ሊቨርፑል ለመሄድ። ክለቦቹም ጥሩ ግንኙነት አላቸው። ስለዚህ ለመስማማት እርስ በርሳቸው ጫፍ ደርሰዋል እየተባለ ነው። የማርክ ጌሄ ጉዳይ እንደዚህ ነው። የፓርማውም ወጣት ተከላካይ ጆቫኒ ሊዮኒ፣ ፓርማ እንግዲህ ለዚህ ተጫዋች እስከ 40 ሚሊዮን ዩሮ ነው እየጠየቀበት ያለው። የጣሊያን ክለቦች ሞክረው ነበር፣ ግን ሊደፍሩ አልቻሉም። አሁን ሊቨርፑል ከፓርማ ጋር ድርድር ጀምሯል። ቀላል ድርድር አይመስልም። ፓርማ የዚህ ተስፈኛ ወጣት እንደዚሁ ሊለቅ አይፈልግም ቀለል ባለ ገንዘብ፣ እና የመጀመሪያ ጥያቄያቸው 40 አካባቢ ነው። ከእነሱ ጋር ኮንትራት ስላለው ሊቨርፑልም ወደዛ ጠጋ ብሎ ዝውውራቸውን ያጠናቅቃሉ የሚል ግምት አለ። ይሄ ልጅ 18 ዓመቱ እንደመሆኑ መጠን ከቫንዳይክ እና ኮናቴ ተጠባባቂ ከመሆን በላይ ደግሞ ሊቨርፑል የወደፊቱንም ቡድን እየገነባ እንደሆነ ማሳያ ይሆናል። ለማንኛውም ሊቨርፑል በዚህ መንገድ የተከላካዩን ክፍል ሊያጠናክር ቆርጦ ተነስቷል። እነዚህ ዝውውሮች የሚሳኩ ይመስላሉ እየሄዱበት ካለው መንገድ አኳያ። ሶስተኛው እንግዲህ አሌክሳንደር ኢሳቅ ነው። በአብዛኛው የዝውውር መስኮት ጊዜ ሲዘገብ እንደነበረው ኢሳቅ ሊቨርፑል ብቻ ብሏል። ኒውካስሎችም በተደጋጋሚ የኮንትራትን ዳጎስ ባለ ገንዘብ የኮንትራት ማራዘሚያ ጠይቀውት አልፈርምም እንዳላቸው ነው የተገለጸው። አሁን እንደውም በቃ ከኒውካስል ጋር ምንም የቀረኝ ጉዳይ የለም፣ ከዚህ በኋላ ለኒውካስል አልጫወትም እያለ ነው ያለው። ይህ ሁኔታ እንግዲህ 3 ዓመት ኮንትራት ከኒውካስል ጋር ላለው ተጫዋች መጨረሻው ምን እንደሚሆን ከባድ ነው። ግን አንድ ተጫዋች መጫወት ካልፈለገ በግድ ይዞ መቆየት የሚቻል አይመስልም። ሊቨርፑል በመጀመሪያ 110 ሚሊዮን አቅርቦ ኒውካስል አልተቀበለውም። አሁን ምናልባት ሊቨርፑል እየጠበቀ ያለው እንግዲህ ኒውካስል የሚፈልጋቸውን ተጫዋቾች ካስፈረመ በኋላ የሚያሳየውን ወይም ቀጥሉ የሚለውን ነገር ነው የሚቀጥለውን offer ለማቅረብ። ኒውካስል ሀሳቡን የሚቀይር ከሆነና አሌክሳንደር ኢሳቅን አልሸጥም የሚል ከሆነ ተጫዋቹና ክለቡ በየት አይነት ሁኔታ እንደሚቀጥሉ ከባድ ነው። ለማንኛውም ግን አብዛኛው ግምቶች ሊቨርፑልም ከፍ ያለ ገንዘብ አቅርቦ አሌክሳንደር ኢሳቅ የሊቨርፑል አጥቂ ይሆናል ተብሎ ነው የሚገመተው። ያ ደግሞ ከሆነ የሊቨርፑል የማጥቃት ክፍል እንዴት አስፈሪ እንደሚሆን መገመት ይቻላል። ለማንኛውም የኢሳቅ ጉዳይ ያው በየቀኑ የሚወጣው ዘገባ አንድ ነው። እሱም ሊቨርፑል ብቻ ብሏል፣ ኒውካስልም የእኛ ተጫዋች ነው ብሏል። ሊቨርፑል እንግዲህ የመጀመሪያውን ገንዘብ ካቀረበ በኋላ እስካሁን ምንም እያደረገ አይደለም። መጨረሻውን እናየዋለን። ይሄ ነው እንግዲህ ሊቨርፑል ሀትሪክ ሰርቶ ለማጠቃለል ያሰበበት የዝውውር መስኮት። እነዚህ ሶስቱ ናቸው እስካሁን ድረስ ያሉት። ወደ ሌሎች ዝውውሮች ስንሄድ ካርሎስ ባሌባ የብራይተኑ ተጫዋች ማንቸስተር ዩናይትድ ፈልጎታል። እንደውም አሁን እየተዘገበ እንዳለው ከተጫዋቹ ወኪል ጋር እየተነጋገሩ ነው ያሉት። የብራይተን አቋም እስካሁን የታወቀ ነገር የለም። ወደ 100 ሚሊዮን ዩሮ ይጠይቁታል እየተባለ ነው። ልጁ ኮንትራት አለው፣ ለመሸጥ አይገደዱም። ማንቸስተር ዩናይትድም ድንገተኛ ጥያቄ ነው ያቀረበው። ግን ማንቸስተርም ጠበቅ ያለ አቋም ይዞ ነው የመጣው። እንደዚሁ እንደዋዛ የሚመለስ አይመስልም። እንግዲህ ከወኪሉ ጋር መናገር ጀምረዋል። ምናልባት በዚህ ሳምንት መጨረሻ አካባቢ አንድ ነገር የምንሰማ ይመስለኛል። ወይ ይሸጣል ወይ አይሸጥም። ግን የሚሸጥ ከሆነ ዳጎስ ያለ ገንዘብ የሚያስፈልጋቸው ይመስለኛል ማንቸስተር ዩናይትዶች። ካርሎስ ባሌባ እንግዲህ ከማንቸስተር ዩናይትድ ጋር እየተያያዘ ነው። ሌላኛው ጂያንሉጂ ዶናሩማ ነው። ፒኤስጂ እንግዲህ አንድ ዓመት የቀረውን ጂያንሉጂ ዶናሩማን ኮንትራት ፈርም ብለውት አልቀበልም ካለ በኋላ ከቡድናቸው ከዋናው ቡድን አባረውታል ማለት ይቻላል። 50 ሚሊዮን ዩሮ እየጠየቁበት ነው። እንደውም የተጫዋቹ ወኪል በዚህ ምክንያት በገንዘቡ ሳይሆን ደንበኛውን ፓሪስ ሴን ጀርሜን እየያዘ ያለበት ሁኔታ ትክክል ስላልሆነ ወደ ፍርድ ቤት ሁላ እንሄዳለን እያለ ነው። ለማንኛውም አሁንም ቢሆን ፓሪስ እየተጠየቀው ያለው ገንዘብ በጣም የተጋነነ 50 ሚሊዮን እየተባለ ነው። እንግዲህ እስካሁን ፈላጊ ሆነው የቀረቡት ሲቲ እና ዩናይትድ ናቸው። ሲቲ እንደውም ጫን ያለ ፍላጎት ነው ያለው። ነገር ግን የሲቲ ፍላጎት ግብ ጠባቂያቸው ኤደርሰን ሞራሌስ የሚለቅባቸው ከሆነ ነው። ኤደርሰን የሚለቅ ከሆነ ከዚህ ከዶናሩማ ድርድር ውስጥ እንደሚገቡ መረጃዎች ጠቅሰዋል። ኤደርሰን ካልወጣ ግን ሲቲ ከዚህ ድርድር ውጪ ነው የሚሆነው። ለማንኛውም ግን ፓሪስ አንድ ዓመት ቀርቶት በነፃ ላይ የሚወጣ ተጫዋች የጠየቀው ገንዘብ ብዙ ነው። ያው ተደራድሮ አንድ ነገር ላይ ይደርሳሉ ኤደርሰን ከለቀቀ ብዬ አስባለሁ። ሌላው ሲቲ ፍላጎት ያሳየበት ተጫዋች ሮድሪጎ፣ የማድሪዱን ሮድሪጎ ነው። ይሄ ግን ጠበቅ ያለ ፍላጎት ነው። ሲቲ እና ጋርዲዮላ ሮድሪጎን ፈልገውታል። ግን እነሱም አሁን ይሄን የ PSR ህግ ለማሟላት ሳቪኒዮን ወደ ቶተናም፣ ሜኬቴን ደግሞ ወደ ፎረስት ለመሸጥ እየተደራደሩ ነው። እነዚህ ሁለት ተጫዋቾች ከሄዱ፣ በተለይ ሳቪኒዮ ወደ ቶተናም መሄድ ወደ ዝውውሩ የሚሳካ ከሆነ ሲቲ በእርግጠኝነት ገንዘቡን ሰብስቦ ወደ ሮድሪጎ ይመጣል የሚል ግምት አለ። ሮድሪጎ እንደውም ረጅም ጊዜ ሲያዝ የነበረው በዚህ ዝውውር መስኮት ከአርሰናል ጋር ነበር። ሲቲ ግን አሁን ጠበቅ ያለ ፍላጎት እያሳየ ነው። እንግዲህ ይሄ ነው ዛሬ ያለው የዝውውር ሁኔታ። በሌሎች ዘገባዎች እስክንገናኝ ድረስ ቸር ሰንብቱልኝ። ቻው። የእንግሊዝ ፕሪሚየር ሊግ። ሰላም ሰላም፣ ጤና ይስጥልኝ በያላችሁበት እንዴት ዋላችሁ፣ አደራችሁ፣ አመሻችሁ? የእንግሊዝ ፕሪሚየር ሊግ 2025 26 የውድድር ዘመን አርብ ማታ ሻምፒዮኑ ሊቨርፑል ከቦርንማውዝ በሚያደርጉት ጨዋታ ይጀምራል። ዘንድሮስ ምን ይሆናል? ምን እንጠብቃለን? በተለይ ዘንድሮ ትልልቆቹ ቡድኖች የሚባሉት በጣም ከባባድ ገንዘብ እያወጡ ብዙ አስፈርመዋል እና የተሻለ ፉክክር እናያለን። ማን ዋንጫውን ይወስዳል? ማን ለቻምፒየንስ ሊግ ይገባል? አውሮፓ ኮንፈረንስ ሊግ እንዲሁም ማን ወራጅ ቀጠና ውስጥ ይገባል የሚለውን አለፍ አለፍ እያለን ለማየት እንሞክራለን። እንግዲህ የ2025 26 የውድድር ዘመን የደረጃ ግምቴን ዛሬ ለማቅረብ ነው የፈለግኩት። ምናልባት የውድድሩ ማለት የዝውውሩ መስኮት ስላልተዘጋ የዝውውር መስኮት ከተዘጋ በኋላ ሀሳቤን ልቀይር እችላለሁ። ለማንኛውም ከታችኛው ስንመለከት ከወራጅ ቀጠና ስንጀምር እንግዲህ ባለፈው ዓመት ሌስተር ሲቲ፣ ሳውዝሃምፕተን እና ኢፕስዊች ከወረዱ በኋላ የስኮት ፓርከሩ በርንሌ፣ የዳንኤል ፍራንኩ ሊድስ ዩናይትድ እና የሬጂስ ለብሪስ ሰንደርላንድ ተያይዘው መጥተዋል። ሶስቱ ቡድኖች የዘንድሮ የፕሪሚየር ሊግ እንግዶች ናቸው ማለት ነው። ሶስቱም ቡድኖች ብዙ ተጫዋቾችን ቀንሰዋል፣ ብዙ ገዝተዋል። ሰንደርላንድ ከምናውቃቸው ስለምሳሌ ያክል የቀድሞውን የአርሰናል አማካይ ግራኒት ዣካን አምጥቷል። በርንሌይ ደግሞ የቀድሞውን የማንቸስተር ሲቲ የመስመር ተጫዋች ካይል ወከርን አስፈርሟል። ግን እንዳልኳችሁ ሶስቱም ቡድኖች ብዙ ግዢም ሽያጭም አላቸው እና ደግሞ ከዚህ በፊት ባለፉት ሁለት የውድድር ዘመናት በነበረ ልምድ ከሆነ የመጡት ቡድኖች ጠቅላላ ተመልሰው ወርደዋል። ሊድስ ዩናይትድ እንግዲህ የቀድሞ ታላቅ የነበረ ክለብ የነ ሪዮ ፈርዲናንድ የነ ሊ ቦየር ክለብ ዘንድሮ መጥቷል። በእርግጥ ከዚህ በፊት አርጀንቲናዊ አሰልጣኝ ቤልሳም አላተረፉትም። ሶስቱ ቡድኖች ሊድስ፣ ሰንደርላንድ እና በርንሌይ ከ18 እስከ 20 ያለውን ቦታ ይዘው ዘንድሮም ወደ መጡበት ይመለሳሉ የሚል ግምት ነው ያለኝ። እንግዲህ 18፣ 19 እና 20 ቅደም ተከተሉ እዚህ ጋር ብዙም ጠቃሚ አይደለም። ከእነዚህ ቡድኖች ግን መካከል የሚተርፍ ቡድን ካለ የሚሆነው እንግዲህ ቀጥሎ በምናያቸው ቡድኖች ኪሳራ ነው ማለት ነው። ወልቭስ ማቲያስ ኩኛን ሸጧል። የቪቶር ፔሬራ ቡድን አምና እንግዲህ 16ኛውን ያጠቃለለው በ42 ነጥብ 16ኛ። ኩኛን ይዛችሁ 16ኛ ከጨረሳችሁ ከታች ያለው ቶተንሃም ሆትስፐር ብቻ ነው። ከዛ በኋላ ያሉት እንዳለ ወርደዋል። ዘንድሮ ደግሞ ማቲያስ ኩኛን አሳልፎ ሰጥተዋል ለማንቸስተር ዩናይትድ። ኮከብ ጎል አግቢያቸው እሱ ነበረ። 15 ጎል አስቆጥሮላቸው በፕሪሚየር ሊግ ላይ። 15 ጎል እንግዲህ ቀንሱበትና 15 16ኛ የነበረው ቡድን ምን እንደሚሆን እንግዲህ ማየት ነው። ስለዚህ ወልቭስን 17ኛ አካባቢ ገምተዋለሁ። 16ኛ ላይ የማመጣው ብሬንትፎርድ ነው። ብሬንትፎርድም እንደዚሁ የቶማስ ፍራንክ ቡድን እንግዲህ ሁለት ዋና ዋና፣ አንደኛው እምቡሞ ተረጋግጧል። Already ማንቸስተር ዩናይትድ ፈርሟል። ዊሳ ደግሞ መልቀቅ እፈልጋለሁ እያለ ነው። ቶማስ ፍራንክ ራሱ ለቆ ወደ ቶተናም ገብቷል። ቶተናም ፈርሟል። ስለዚህ ዘንድሮ እንግዲህ ብሬንትፎርድ በአዲስ አሰልጣኝ ብሪያን እምቡሞን ለቆ 20 ጎል ያገባለትን ዊሳን ደግሞ ከለቀቀ ምን እንደሚሆን ለማወቅ በጣም አስቸጋሪ ነው የሚሆነው። ስለዚህ እሱን ወደ 16ኛ አምጥቼ ገምቼዋለሁ። 15ኛ ላይ ያ ወልቭስን 17ኛ፣ ብሬንትፎርድን 16ኛ አድርጌ ያለው። እንግዲህ ምናልባትም ግን ከሊድስ፣ ከሰንደርላንድ እና ከበርንሌይ አንዳቸው የሚተርፉ ከሆነ ወይ ወልቭስ ወይ ብሬንትፎርድ ወራጅ ቀጠና የሚገባ ይመስለኛል። የግራሃም ፖተሩ ዌስትሃም ጋር ስንሄድ እንግዲህ መሐመድ ኩዱስን ለስፐርስ ለቋል። ዌስትሃም ባለፉት ሁለት የውድድር ዘመኖች በጣም እየተንገዳገደ ያለ ቡድን ነው። አሁንም እንግዲህ አንዳንድ ተጫዋቾች አስፈርመዋል፣ ግን ኩዱስን ለቀዋል። ግራሃም ፖተር ግራሃም ፖተር ናቸው። ስለዚህ ዌስትሃም ብዙ የሚቸገር አይመስለኝም። እንደውም lately ደግሞ አንድ ሌላ ተጫዋች ለቀዋል መሰለኝ። ለማንኛውም የእነሱ ላይ ብዙም እንትን ስለማንልበት ዌስትሃም ወደ 15ኛ ሆኖ የሚጨርስ ይመስለኛል። እንግዲህ ግን ዌስትሃም እና ብሬንትፎርድ፣ ማለት ዌስትሃም እንደ ብሬንትፎርድ እና እንደ ወልቭስ የመውረድ ስጋት ውስጥ የሚገባ ቡድን አይደለም። ቀጥሎ ማስቀምጠው የማርኮ ሲልቫን ፉልሃም ነው። ፉልሃም እንግዲህ ባለፈው ውድድር ዘመን በ54 ነጥብ 11ኛ ሆኖ ያጠቃለለው። ብራዚላዊ ዊሊያንን ለቀዋል። ግን በዝውውሩ ገበያ ብዙም አልተንቀሳቀሱም። እንደሚታወሰው እንግዲህ ፉልሃም ጠንካራ ቡድን ነው። በቅርብ ዓመት ውስጥ እንኳን አርሰናልን ከዋንጫ ያሰናከለ ቡድን እንደሆነ እናውቃለን። ስለዚህ የማርኮ ሲልቫ ቡድን እንግዲህ ከባለፈው ዓመት 11ኝነቱ ዘንድሮ 14ተኛ አካባቢ ሆኖ ይጨርሳል ብዬ ነው የማስበው። የፉልሃም ይህን ይመስላል። ቀጥሎ ማስቀምጠው በርንማዝን ይሆናል። እንግዲህ በርንማዝ ባለፈው የውድድር ዓመት ጠንካራ ቡድን ነበር። ዘጠነኛ ሆኖ ነው የጨረሰው፣ በ56 ነጥብ ነበራቸው። ኤሪዮላ ወጣት ናቸው። ጠንካራ አሰልጣኝ ያለው ግን ደግሞ ከርኬዝንና ሆይለትስን ለቀዋል ዘንድሮ። ከርኬዝን ወደ ሊቨርፑል፣ ሆይልሰንን ወደ ሪያል ማድሪድ። ሁለቱም አሪፍ አሪፍ ተከላካዮቻቸው ነበሩ።
የተከላካይ መስመራቸው እንግዲህ ዘንድሮ almost አዲስ መስመር ነው ማለት ነው። ግን ቢሆንም ጥሩ አሰልጣኝ ያላቸው። ስለዚህ በርንማውዝ 13ኛ ሆኖ ይጨርሳል የሚል ግምት አለኝ። ከዛ በኋላም አልፎ ወደ ኤቨርተን ነው። ዴቪድ ሞይስ እንግዲህ ኤቨርተን ባለፈው ዓመት በ48 ነጥብ 13ኛ ሆኖ ነው የጨረሰው። ሊማን እንዴ እና ቤቶ በ9 እና በ8 ጎል ኮከብ ጎል አግቢዎቻቸው ነበሩ። እነዚህ ሁለቱንም መጠበቅ ችለዋል። ሞይስም ጠንካራ አሰልጣኝ ናቸው። ዘንድሮ ደግሞ እንግዲህ ጃክ ግሪሊሽን ገዝተዋል። ጃክ ግሪሊሽ ብቃቱ ጥሩ ከሆነ ከተጫወተላቸው 12ኛውን ይጨርሳሉ የሚል ተስፋ ወይም ግምት አለኝ። በዛ ላይ ደግሞ አዲስ ስቴዲየም ነው ዘንድሮ የሚገቡት። እንግዲህ እሱም አንድ factor ሊሆን ይችላል። ኤቨርተንን 12ኛ ገምቼዋለሁ። የኤፍኤ ካፕ እና የኮሚኒቲ ሺልድ አሸናፊው ክሪስታል ፓላስ ብዙም የ squad ለውጥ የለውም። ብዙም ገቢና ወጪ ተጫዋቾች የላቸውም። ምናልባት ግን በዘንድሮ የውድድር ዘመን ኮንፈረንስ ሊግ ጨዋታዎች ስለሚኖራቸው ጨዋታ ሊዳረባቸው ይችላል። ቢሆንም ጥሩ አሰልጣኝ ያላቸው ክሪስታል ፓላሶች ኦሊቨር ግላስነር ባለፈው ዓመትም በ53 ነጥብ ነው የጨረሱት 12ኛ ሆነው። ዘንድሮ አንድ ደረጃ አሻሽለው 11ኛ ይሆናሉ የሚል ግምት አለኝ። 10ኛ ላይ እንግዲህ የማስቀምጠው ጆ ፔድሮ እና ስቱፒኒያን ለቼልሲ እና ለኤሲ ሚላን የለቀቀውን የፋቢያን ኸርዝልን ብራይተንን ይሆናል። የባለፈው ዓመት ኮከብ ጎል አግቢው ጃኦ ፔድሮ፣ ዳንኤል ዌልቤክ እና ሚቶማ ነበሩ እያንዳንዳቸው በ10 ጎል። ዘንድሮ እንግዲህ ከዚህ ቡድን ላይ ጃኦ ፔድሮ ጎሏል። ስቱፒኒያም እንደዚሁ ለኤሲ ሚላን ሄዷል። በነገራችን ላይ ብራይተን በደንብ የሚመራ ቡድን ነው። Management ኡ ተጫዋች ይገዛሉ፣ ይሸጣሉ። አሁን እንደውም ውድድሩ ሊያልቅ ባለበት ሰዓት ማንቸስተር ዩናይትድ ደግሞ የመሀል ተጫዋቹን ባሌባ እንፈልጋለሁ ብሎ መጥቷል። እስከ 100 ሚሊዮን ብር ድረስ ይገመታል ነው የሚባለው። ይህንን ተጫዋችም ሊለቅ ይችላል። ግን ብራይተን ተጫዋቾች እያመጣ በጥሩ ዋጋ በማዘዋወር የሚታወቅ ክለብ ነው። ጥሩ management አለው። አሰልጣኙ ጀርመናዊም በጣም ወጣቱ ፋቢያን ኸዝለርም ብዙ ጥሩ ጎኖች ያሉት አሰልጣኝ ነው። እንግዲህ ብራይተን ዘንድሮ አንዳንድ ተጫዋቾችን እሱም አስፈርሟል። ግን የጃኦ ፔድሮን ጉድለት በመተካት በዚህኛው የውድድር ዘመን 10ኛ ይሆናል እና ይጨርሳል የሚል ግምት ነው የምሰጠው። ዘጠነኛነትን የገመትኩት ለፎረስት ነው። ኖቲንግሃም ፎረስት እንግዲህ ባለፈው ዓመት በ65 ነጥብ ሰባተኛ የጨረሰ ነው። ኮከብ ጎል አግቢያቸው ክሪስ ውድ ነው እንደምናስታውሰው በ20 የፕሪሚየር ሊግ ጎል ጥሩ የውድድር ዘመን አሳልፈዋል። ክሪስ ውድስን የመሰለ አጥቂ ይዘህ እንደዚህ አይነት ውድድር ዘመን ማሳለፍ የሚጠበቅ ነው። ዘንድሮ ግን የአውሮፓ ጨዋታ ይጀምራሉ። አውሮፓ ላይ ስለሚወዳደሩ በዛ ላይ ደግሞ ኤላንጋን ለኒውካስል ለቀዋል። እንግዲህ ኑኖ ኤስፒሪቶ ሳንቶ ዘንድሮ ምን ይዘው እንደሚመጡ አላውቅም፣ ግን እንደ ባለፈው ዓመት ሰባተኛ ደረጃን ይዘው ይጨርሳሉ የሚል ግምት የለኝም። ስለዚህ ዘጠነኛነት ሰጥቻቸዋለሁ ለኖቲንግሃም ፎረስቶች። ስምንተኛ እንግዲህ አድርጌ የገመትኩት ባለፈው የውድድር ዘመን 15ኛውን የጨረሰውን ማንቸስተር ዩናይትድን ነው። ማንቸስተር ዩናይትድ እንግዲህ ዘንድሮ ጠንከር ጠንከር ያለ ግዢ ገዝቷል። ኩኛን ከወልቭስ፣ ምቡሞን ከብሬንፎርድ አምጥተዋል። ሴስኮን ደግሞ እንዲሁ ከጀርመን አምጥተዋል። ስለዚህ ማንቸስተር ዩናይትዶች ኩኛ 15 ጎል፣ ምቡሞ 20 ጎል አድርገው የጨረሱ ናቸው። ባለፈው የውድድር ዘመን አንድ ላይ 35 ጎል ማለት ነው። ብሪያን ምቡሞ በተለይ 20 ጎል ነው ያለው። በዚህ ላይ ደግሞ ሰሞኑን አሁን ትናንትና እና ዛሬ እንደምንሰማው መካከል የመሀል ቡድናቸውን የመሀልከል ችግራቸውን ለመቅረፍ ባሌባን ከብራይተን የሚያገኙ ከሆነ ጥሩ ቡድን የሚሰሩ ይመስለኛል። እንግዲህ ሼሽኮ፣ ምቡሞ እና ኩኛን ይዘው ራሽፎርድ ወደ ባርሳ ለቀዋል። ከዚህ በተረፈ ክርስቲያን ኤሪክሰን፣ ጆኒ ኢቫንስ፣ ቪክቶር ሊንደሎፍ ወጥተዋል። ቤንጃሚን ሴስኮ እንግዲህ አርቢ ላይፕዚግ ተስፈኛ ተጫዋች ነው። ይሄንን ማንቸስተር ዩናይትድ ከዚህ በላይ ከፍ ብሎ ደረጃውን ለመጨረስ ከስምንተኛ በላይ ይችል ነበር። ግን አሰልጣኙ በእኔ አስተያየት በጣም ግትር የሆነ formation ነው ያላቸው። 3-4-3 ወይም ሞት ያሉ ነው ይመስለው። እንግዲህ ይሄ ደግሞ ምን ያደርጋል? ሁሉም ቡድኖች እንዴት እንደምትጫወት አውቀው ነው የሚገቡት። ይሄንን አሰልጣኙ አጫወት ዘዴያቸውን እንደየጨዋታው ያዩ ለመቀየር አለመቻላቸው ወይም አለመፈለጋቸው ነው እንጂ ዩናይትድ እንደ ዘንድሮ እንቅስቃሴውና ግዢው ያው መካከል ላይ ያለው ቡድን ያን ያክል የተደራጀ ባይሆንም ከዚህ በላይ ከፍ ብሎ ይጨርሳል ብዬ መገመት ነበረብኝ። እንግዲህ የባለፈው ዓመት የፕሪሚየር ሊግ ኮከቦቻቸው ማለት ጎል በማግባት ማለት ነው ብሩኖ ፈርናንዴስ በ8 እና አማድ ዲያሎ 8 ጎሎች ናቸው። እዚህ ላይ ነው እንግዲህ ባለ 15 ጎሉን ኩኛ እና ባለ 20 ጎሉን ምቡሞ ጨመሩት፣ ሼስኮ ሳይረሳ። ለማንኛውም እንግዲህ ከ15ኛ ወደ ስምንተኛ ጥሩ ለውጥ ይመስለኛል። አንደኛው ደግሞ ሌላው factor ማንቸስተር ዩናይትድ እና አሁን ሌሎች ቡድኖች ሲገቡ እንደ ድሮ አይፈሩትም እና fear factor ኡን አጥቷል። ስለዚህ በአሰልጣኙ የ formation ግትርነት የተነሳ ስምንተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። ማንቸስተር ዩናይትድ ስምንተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። ሰባተኛ ማድረገው እንግዲህ የቶማስ ፍራንኩን ቶተንሃም ሆትስፐር ነው። ቶማስ ፍራንክ እንዴት ቆንጆ ቡድን እንደሰሩ በቅርብ ቀን ከፓሪስ ሴን ጀርሜን ጋር በነበራቸው የሱፐር ሊግ ጨዋታ አይተነዋል። ማዲሰን እና ኩሉሴቭስኪ ተጎድተውባቸዋል። ግን ያን ያክል ጉድለት ያለበት ቡድን አይመስልም ነበር። በተለይ physically በጣም ጠንካራ ቡድን ነው የሰሩት። ጃኦ ፓሊኒያን ከባየር ሙኒክ ገዝተዋል። መሐመድ ኩዱስን ከዌስትሃም አምጥተዋል። ማቲያስ ቴል ደግሞ እንግዲህ ከባየር ሙኒክ ውሰት ነበር። በቀደም ፔናልቲ ከሳቱት አንደኛው ተጫዋች ነው። እሱንም ራሳቸው አድርገዋል። መሐመድ ኩዱስ ጥሩ ተጫዋች ነው። ቶተናም ባለው እንትን ላይ ለመጨመር እንግዲህ ቶማስ ፍራንክ አዲስ እንደመሆናቸው እና አሁን እንዳየሁትም ከሆነ ከፒኤስጂ ጋር በነበራቸው ጨዋታ ጥሩ ቡድን የሰሩ ይመስላሉ። ከማንቸስተር ዩናይትድ አንድ ዝቅ ብለው ነበር ባለፈው ዓመት የጨረሱት በ17ኛነት፣ ሁለት ዝቅ ብለው ማለቴ ዩናይትድ 15ኛ ነበር በ42 ነጥብ፣ ቶተናም በ38 ነጥብ ነበር 17ኛ ነው የጨረሰው። ዘንድሮ ግን ቶተናም ከማንቸስተር ዩናይትድ አንድ ደረጃ ከፍ ብሎ ሰባተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። እንግዲህ የኤዲ ሃው ኒውካስል ዩናይትድ ደግሞ ዘንድሮ ትልቅ ጭቅጭቅ ውስጥ ነው ያለው። የዝውውር መስኮቱ ከተከፈተ ጀምሮ በአሌክሳንደር ኢሳክ ጉዳይ፣ እንደገናም ደግሞ ላይመጣቸው የፈልጉት ጠቅላላ ተጫዋቾቻቸው እነ ዴላፕ፣ እነ ፔድሮ፣ እነ ምቡሞ፣ ሼሽኮ፣ ኤኬቲኬ ሁሉም ወደ ሌሎች ክለቦች ገብተውባቸዋል። ተጫዋች ለመፈረም በጣም ተቸግረዋል። እንግዲህ ስም ያለው የገዙት ኤላንጋን ነው። ኤዲ ሃው ምናልባት እንግዲህ የ management ችግር ይሆን አላቅም፣ ለማስፈረም ተቸግሯል። በዚህ ላይ ደግሞ ኢሳቅ ሊለቅ ይችላል። አሌክሳንደር ኢሳቅን የሚለቁት ከሆነ እንግዲህ ምን አይነት ቡድን እንደሚሰራ ኤዲ ሃው ከባድ ነው። ባለፈው የውድድር ዘመን እንግዲህ በ66 ነጥብ ነበር የጨረሰው አምስተኛ ሆኖ፣ ኮከብ ጎል አግቢው አሌክሳንደር ኢሳቅ ነው በ23 ጎል። እና እንዴት ለማስፈረም ይሄን ያክል እንደተቸገሩ የሚገርም እንትን ነው።
እንዳለ የሚፈልጓቸውን ሰዎች ማግኘት አልቻሉም ማለት ይቻላል። Anyways ኤላንጋን አስፈርሟል እንግዲህ በ55 ሚሊዮን፣ ግን ከባለፈው ዓመት ጥንካሬው ጋር ብዙም ወጪ ስለሌለው የኤዲ ሃው ቡድን ዘንድሮ እንግዲህ ስድስተኛ ሆኖ የሚጨርስ ይመስለኛል። ግን በጣም ጥርጣሬ አለኝ። በተለይ ኢሳቅ የሚለቅ ከሆነ ዩናይትድን እና ቶተንሃምን ከፊቱ የሚመጡ ይመስለኛል። አለበለዚያ ስድስተኛነቱን ሰጥቼዋለሁ ማለት ነው ለኒውካስትል። አምስተኛ የማደርገው እንግዲህ የኡናይ ኤምሬውን አስቶን ቪላ ነው። ያን ያክል ብዙም እንቅስቃሴ የለውም ግዢና ሽያጭ ላይ ማለት ነው። አስቶን ቪላ 66 ነጥብ በመያዝ ስድስተኛው ነበር የጨረሰው። ኦሊ ዋትኪንስን የመሰለ ባለፈው ዓመት 16 የፕሪሚየር ሊግ ጎል ያገባ ተጫዋች አላቸው። ኡናይ ኤምሬም ታክቲኩን እንደ አስፈላጊነቱ የሚቀይር አሰልጣኝ ነው። በደንብ manage የሚደረግ ቡድን ነው አስቶን ቪላ። ስለዚህ ዋትኪንስን ይዞ እና የተረጋጋ ቡድን እንደመሆኑ መጠን ዘንድሮ አምስተኛ ሆኖ የሚጨርስ ይመስለኛል። አምስተኛነቱን እንግዲህ ዘንድሮ የዩሮፓን ውድድር አላቅም እንዴት እንደሆነ። ባለፈው ዓመት ከ1 እስከ 5 የወጡት ነበሩ እንግዲህ ቻምፒየንስ ሊግ። አሁን እንግዲህ ደረጃቸውን እያየን ማን ወደ የትኛው ሊግ ይገባል የሚለው ማየት ይቻላል። ግን አራተኛ የሚወጣ ቡድን ቻምፒየንስ ሊግ እንደሚገባ የተረጋገጠ ነው ቢያንስ ማለት ነው። ስለዚህ አራተኝነቱን እንግዲህ የምሰጠው ለኤንዞ ማሬስካው ቼልሲ ነው። ቼልሲ አምናም አራተኛው ነበር የጨረሰው በ69 ነጥብ። ኮከብ ጎል አግቢያቸው ኮል ፓልመር ነው፣ 15 ጎል አለው። ኤስቴቫውን ከፓልሜራስ አስፈርመዋል። ይህ ተጫዋች ካስታወሳችሁ የክለቦች የዓለም ዋንጫ ላይ አይተነዋል እንዴት ጥሩ ልጅ እንደነበረ። ጃኦ ፔድሮን፣ ሊያም ዴላፕን አስፈርመዋል። በዛ ላይ ደግሞ እንግዲህ እነ ካይሴዶ፣ ላቪያ፣ ፓልመር እና ኤንዞ ፈርናንዴዝ የመሰለ ተጫዋች ስብስብ ይዘዋል። ቼልሲ ግን አሁን ችግሩ ብዙ ይገዛል፣ ብዙ ይሸጣል እና በጣም ወጣቶች ናቸው። በየዓመቱ ልምድ ያገኛሉ እየተባለ እንደገና አዲስ ተጫዋች ይጨምራሉ፣ እንደገና አዲስ ተጫዋች ይጨምራሉ፣ በዛ ላይ ደግሞ ይለቃሉ። ስለዚህ እንግዲህ አሁንም የአምናውን ደረጃቸውን ደግሞ እዛው አራተኛ ላይ ጨርሳሉ የሚል ግምት ነው ያለኝ ቼልሲዎች። ለግምት አስቸጋሪ ቡድን ነው ቼልሲ። የሶስተኝነቱን ቦታ የምሰጠው እንግዲህ ባለፈው ዓመትም ሶስተኛ ሆኖ ለጨረሰው የፔፕ ጋርዲዮላ ቡድን ነው። በ71 ነጥብ ሶስተኛ ሆኖ ጨርሷል። እንግዲህ በሲቲና በጋርዲዮላ level ደካማ የሚባለው ውድድር ዘመን ያሳለፉት፣ እሱን አይተን ደግሞ ነጥቡን ስናይ ደካማ ቡድን season አሳለፉ ተብሎ ከአርሰናል የሚያንስበት ነጥብ 3 ነጥብ ብቻ ነው። ኮከብ ጎል አግቢያቸው ኤርሊንግ ሃላንድ ነበር በ22 ጎል። ይህንንም በማየት ይመስላል እንግዲህ ሲቲዎች መጠናከራቸውን የጀመሩት ከባለፈው ዓመት የ January ዝውውር መስኮት ጀምረው ነው። ኬቨን ደብራይነን ለቀዋል። ራይንደርስን ከኤሲ ሚላን፣ አልኖሪን ከወልቭስ እንዲሁም ራያን ቸርኪን ከሊዮን ገዝተዋል። ይሄን ልጅ ቸርኪን ኔሽንስ ሊግ ላይ አይታችሁት ከሆነ በጣም አሪፍ የአማካይ ተጫዋች ነው። አሁን ደግሞ እንግዲህ ሮድሪ ተጎድቶባቸዋል። ምን ያክል ጨዋታ እንደሆነ አላውቅም። ቢያንስ እስከ international break ኡ ድረስ ሮድሪ አይሰልፍም እየተባለ ነው። አምና ደግሞ አይተነዋል ሮድሪ በሌለበት ሲቲ እንዴት እንደተቸገረ። ይህንንና ደግሞ ሊቨርፑልና አርሰናል ያላቸውን ጥንካሬ በመመልከት የፔፕ ጋርዲዮላው ማንቸስተር ሲቲ ዘንድሮም በ71 ነጥብ አምና እንደጨረሰው፣ ነጥቡ እንኳን 71 ሳይሆን አምና የጨረሰበት 71 ነጥብ ነበር። ዘንድሮ ግን ደረጃውን እዛው በመጠበቅ ሶስተኝነቱን ይይዛል ብዬ ነው የማስበው። ሁለተኛና አንደኛን ለመለየት በጣም ከባድ ነው። እንግዲህ ሊቨርፑልና አርሰናል እነዚህ ሁለት ቡድኖች ዘንድሮ ከባድ ትንቅንቅ ነው የሚያደርጉት። ሁለቱም ጥሩ ጥሩ ግዢዎችን ፈጽመዋል። ሊቨርፑልም አርሰናልም።
ደረጃ ለመለየት ከበድ ቢልም እንግዲህ በተለይ አርሰናል የሚጎለው የነበረው አጥቂ ነበር፣ እሱን አግኝቷል። እንግዲህ አርሰናል አምና በ74 ነጥብ ሁለተኛው ነው የጨረሰው። ኮከብ ጎል አግቢያቸው ካይ ሃቨርትስ ነበር። በሚገርም ሁኔታ 9 ጎል ነው የነበረው እንግዲህ የቡድን ኮከብ ጎል አግቢ ፕሪሚየር ሊግ ላይ ማለት ነው። ስለዚህ የሚጎላቸው የነበረው የአጥቂ ቦታ ነው። ቪክቶር ዮኬሬስ፣ ኖኒ ማዱዌኬ፣ ክርስቲያን ኖርጋርድ ከብሬንፎርድ እና ዙቢሜንዲን አስገብተዋል። ክርስቲያን ሞስኬራም አለ። በዛ ላይ ደግሞ ተጠባባቂ በረኛ፣ ቆንጆ በረኛ ነው ያገኙት በ5 ሚሊዮን ኬፓን። ስለዚህ አርሰናል ወይስ ሊቨርፑል ለሚለው እንግዲህ ምናልባት ዮኬሬስ በፖርቱጋል ሊግ ላይ ያሳየውን ግማሽ ጎል እንኳን የሚያገባ ከሆነ በጣም ከባድ ነው የሚሆነው። ለማንኛውም ግን ሚካኤል አርቴታ ቡድን ካለመቀየር ካለው፣ ማለት አንድ ተመሳሳይ የሆነ 11ን ደጋግሞ የመጠቀም ልምድ አለው። እሱን ካልቀየረ ይቸገራል። የሚቀየርም አይመስለኝም። ሊቨርፑል ደግሞ የአምናው ሻምፒዮን ከመሆኑ አኳያ እና ሊቨርፑልም ዘንድሮ በጣም የተጠናከረ ከመሆኑ አኳያ ሁለተኛነቱን አርሰናልን ነው የምሰጠው። እንግዲህ አርሰናል ሁለተኛ ካልኩኝ ሻምፒዮና ሊሆናል ተብሎ የሚገመተው ወይም እኔ የገመትኩት ቡድን እንግዲህ ሊቨርፑልን ነው ማለት ነው። ሊቨርፑል እነ ሉዊስ ዲያዝን፣ እነ ዳርዊን ኑኔዝን፣ ትሬንትን እና ግብ ጠባቂውን ኬለርን ለቋል። ግን ደግሞ ፍሎሪያን ቪርትስን ከሌቨርኩሰን በ100፣ ፍሪምፖንግን ከሌቨርኩሰን በ30 አካባቢ፣ ሚሎስ ከርኬዝን እንደዚሁ ከቦርንሞዝ በ40 አስመጥቷል። ኤኪቲኬንም ጨምሯል እንግዲህ ከፍራንክፈርት በ69። አሁን ደግሞ ስማቸው ቀጥታ አሁን ሳይሆን ዝውውር መስኮቱ ከተከፈተ ጀምሮ ከአሌክሳንደር ኢሳክ ጋር የተያያዘ ነው። ኢሳክን የሚያገኙ ከሆነ ያለ ጥርጥር ሻምፒዮን ይሆናሉ። አዳዲስ መረጃዎች ደግሞ አሁን የፓርማውን ወጣት ተከላካይ ሊዮኒን እና ከክሪስታል ፓላስ ማርክ ገሄን ለማስፈረም ጥረት እያደረጉ ነው። በቀደም ኮሚኒቲ ሺልድ ላይ እንዳየነው ከሆነ ሊቨርፑል ከኋላ ያለው ቡድን ተከላካይ መስመር ላይ ችግር ታይቶበታል። ስለዚህ እነዚህን ሁለት ሰዎች ተጫዋቾች የሚያመጡ ከሆነ ለቫንዳይክ እና ኮናቴ ተጠባባቂ የሚሆናቸው ሻምፒዮን የመሆናቸው ነገር ከፊት ለፊት አካባቢ ያው ብዙ ሰዎች ተገዝተዋል፣ ብዙ ለውጥ አለ። ግን ለዚህም አርኔ ስሎት የሰጡት ማብራሪያ ባለፈው ዓመት ከግማሽ የውድድር ዘመን በኋላ በተለይ በ low block የሚጫወቱ ቡድኖችን፣ በጣም ወደኋላ ተጠግተው የሚጫወቱ ቡድኖችን ለመክፈት ስንቸገር ነበር እና ብዙ game ኦችን 1-0 ነው ያሸነፍነው። ለዚህም ነው እንግዲህ የፈጠራ ችሎታ ያላቸውን ልጆች ያመጣነው ከፊት የሚል ነው። በተለይ እነ ቪርትስ ከጀርመን የነበራቸውን አቋም የሚደግሙት ከሆነ፣ በዛ ላይ ደግሞ አሌክሳንደር ኢሳክ ከተጀመረ፣ አሌክሳንደር ኢሳክ እንግዲህ 23 ጎል በማግባት የባለፈውን ዓመት የጨረሰ ተጫዋች ነው። ሊቨርፑል በጣም አስፈሪ ቡድን የሚሆን ይመስለኛል ቅንጅቱ ከመጣላቸው። ስለዚህ የዘንድሮ የፕሪሚየር ሊግ ግምት ይሄን ይመስላል። የእናንተስ ግምት እንዴት ነው? ሰላም ያገናኘን። ቻው።